ገንዘቦች ይሁኑ እግዚአብሔር ሆይ፣ ገንዘቦች ይሁኑ እግዚአብሔር ሆይ፣ ገንዘቦች ይሁኑ እግዚአብሔር ሆይ፣ እንለምንሃለን። ገንዘቦችህ ይሁኑ። ሃሌሉያ። ልጆቻችን ገንዘቦች ይሁኑ። ነገሮቻችሁ የተረበሸው ምክንያት አለ። እግዚአብሔር እንድትነቁ ፈልጓል። ሰይጣን አይደለም ብትገስጹት አለቅ ያላችሁ ለዛ ነው። አንዳንዴ ሲወድቁ እግዚአብሔር የሚወድቅ በቃ ስሙ የሚሰደብ ይመስለናል። ሲቆሙ ደግሞ እግዚአብሔር፣ እውነቴን ልንገራችሁ፣ ልጅ እንዳለው ሰው እኔ ልጄን አጥቼ የለ መቼም ከብዙዎቻችሁ ጉዳት ውስጥ ያለሁት እኔ ነኝ። በዚህ አቅጣጫ በልጄ ሞት እግዚአብሔር ከብሯል፣ አልተዋረደም። በጌታ አሜን በሉ እንደ እብድ አሜን አሜን። እግዚአብሔር ይኑር እንጂ 18 ላይ ሲመጣ እግዚአብሔር ቤቱ ሲመጣለት እንደ ሕፃን ልጅ እየተዝረከረከ አምልኮ ያቀረበው ያለው ሀብት እሱ ላይ ልቡ ላይ አልሰፈረም እግዚአብሔር እንጂ። So ትናንትና ጌታ የተመሰገነ ይሁን። ለአንድ ነገር እንድጸልዩልኝ እፈልጋለሁ። አሜሪካ ላይ inner healing center መጀመር እግዚአብሔር ውስጥ ያስቀምጠዋል። So እንዲህ አይነት ፊት እያየውማ አላወራም። Excited, you have to be excited. Come on, guys. ሃሌሉያ። Yes, that's what I'm talking about. Amen, amen. So አፍሪካ ላይ አንድ ይኖረናል፣ Europe ላይ አንድ ይኖረናል፣ አሜሪካ ላይ አንድ ይኖረናል። So that center ሰዎች መተው deliverance የሚያገኙበት፣ ሰዎች መተው ታጥቀው የሚወጡበት፣ የሚመጡ ሁሉ ተፈውሰው የሚሄዱበት፣ ያ መልአክ ገብቶ አደለ ውሃውን ባናወጠ ጊዜ የገባ ሁሉ ይፈወሳል እንዳለ so አሜሪካ ላይ center እንጀምራለን። Center will be እንትን ፈውስ ብቻ ነው የሚሆነው። So የእግዚአብሔርን ቃል እናስታጥቃለን። የእግዚአብሔርን ቃል ሰዎች ትውልድ ይማራሉ፣ ወደ ኢየሱስ ይመለሳሉ። Amen። So አሜሪካ ላይ በጣም ውስጥ እየተቃጠለ ነው፣ እያስለቀሰኝ ነው ያለው። በጣም comfort አልተሰማኝም የማገለግለው አገልግሎት። I wanna be honest you guys፣ በቃ ምንም comfort፣ አሁን ሚዲያው comfort አልሰጠኝም። በቃ ምን ምበላው ነገር comfort፣ ምጠጣው comfort አልሰጠኝም። I'm not happy, bro። ምክንያቱም እግዚአብሔር አልጀመርክም ገና ነው ብሎኛል። እግዚአብሔር ገና ነው፣ አገልግሎት አልጀመርንም፣ healing አልተጀመረም፣ teaching አልተጀመረም። ገና ምንም አልነካ ነው። እቺ ገና ጌታ እያለማመደን ያለውና በጣም ነፍሴ ተጨንቋል። ጸልዩልኝ። ምጥ ይዞኛል። በጣም ምጥ ይዞኛል። እዚህ ጋር ሊወለድ እያቅለሸለሸኝ፣ ሰው ሲያወራ አይጥመኝም፣ ሰው ሲስቅ አይጥመኝም፣ ሰው ሲሰብክ፣ ሰው ሲተነብይ I'm not comfortable። ዛሬ ኮም በቃ በጣም ለአንዳንድ ወዳጆቼ እየነገርኳቸው ነበር። Discomfort ነስቶኛል። የቸርቾች እንቅስቃሴ ምናምን ጌታው something is not right እያልኩት ነው። በቃ የሆነ ነገር ተዛብተዋል እና እኛ 10 ብር 20 ዶላር ሰብስበን ምንዘጋው አይደለም። ይሄ ዘር ነው። እግዚአብሔር በቃ ቦታ እንዲሰጠን እንፈልጋለን። አንድ ከተማ ላይ church ትልቅ እንዲሰጠን ብዙ መኝታ ቤቶች ያሉት፣ dorm ኦች ያሉት ቦታ ሰዎች መተው ምግብ cook አድርገን ምግብ አብልተን እግራቸውን አጥበን፣ ሃሌሉያ፣ ልብሳቸውን አጥበን፣ እስቲ አሜን በሉ፣ ሃሌሉያ። የእውነት እግዚአብሔር ፊት ነው የምላችሁ። እግራቸውን እናጥባለን፣ ልብሳቸውን እናጥባለን፣ ሃሌሉያ። ሜሳቸውን እዛው ቀብረው የሚሄዱበት የትንሣኤ ስፍራ እንዲሰጠን ጌታን ለምኑልኝ፣ ጸልዩ። ይሄ በጣም እየተቃጠልኩ ነው ያለሁት። እኔ አይሰማኝም። የሆነ church ከፍቶ 20 ሰው ሰብስቦ ሆያ ሆዬ ማለት በጣም ሰቅጥጦኛል። እግዚአብሔር ምስክር፣ this is not right። ጌታ ምን አለኝ? በጣም በተደጋጋሚ በፓስተር ዴቭ ይለኛል፣ በሙልዬ በሰው በቃ ሲለኝ ጌታ ወይ I need ምን እያለኝ ነው? ትውልድ አስነሳልኝ እያለኝ ነው እግዚአብሔር። እና እሑድ እሑድ በሚሰበክ ስብከት ማስነሳት አንችልም guys፣ አንችልም። እሑድ እሑድ ሰው መጥቶ እጅ ጭነን ጸልየን ሂድና ትብቱ አይደለም። የምናመርትበት ቦታ ያስፈልገናል። That's my heart። ልቤ እያለቀሰ ነው ያለው። እና አሜሪካ ላይ የትኛው ከተማ እንደሆነ አላውቅም። እግዚአብሔር ግን በኢየሱስ ስም ስፍራ ይሰጠናል። So church ልገዙልን የምትፈልጉ ሰዎች ግዙልን የሆነ ከተማ ላይ፣ አሜን ሃሌሉያ። አንድ ሰው ነው የምፈልገው። አንድ ሰው ይኸውና ቦታው የሚለኝ ሰው ፈልጋለሁ። ጌታ ይመስገን።
እስቲ አሜን በሉ። ጌታ ምስክሬ፣ ተነሱና እኔ ነኝ በሉ። እግዚአብሔር ለእናንተ በርን ይከፍትላችኋል። በጣም ነው የማምነው። ይኸው ቁልፉ የሚል ሰው አንድ ሰው እንፈልጋለን። እየቀለድኩ ከመሰለ የሚቀጥለው ዘመን ላይ ታያለህ። So ከዛ በኋላ አፍሪካ ሀገሮችስ የሆነ ቦታ ላይ እንፈልጋለን። Europe ውስጥ አንድ ከተማ ላይ፣ ሃሌሉያ፣ ክብር ሁሉ ለኢየሱስ ይሁን። እና ደግሞ እኔ አላምንም፣ አንድ ከተማ ላይ 50 ነብይ መነሳት የለበትም። አንድ በቃ ጥንቅቅ ያለ፣ እስኪ በጌታ አሜን በሉ። ባቦሮ ዛሜላ ባራሺሌ ባያኖንታ ቢቢሲ አንድ አይደለም ወይ ያለው? ቆይ guys፣ አንድ ድምፅ እኮ ነው ያለው። አንድ እንትን ሲኤንኤን አንድ ድምፅ አይደለም። ለምንድን ነው 50 ቦታ ነብይ እንትን? እፈሩ። ነብይ ብላችሁ የምትጽፉ ሰዎች በመድኃኒዓለም አንሱት፣ አንሱት። የእግዚአብሔር አፈቀላጤ ለመሆን አንድ ያስፈልገናል። Come on, ለ body of Christ፣ ለክርስቶስ ኢየሱስ አካል ምድር ላይ የሚጮሁ፣ ሲኤንኤን የሚዘግበው፣ እስቲ አሜን ሃሌሉያ። Even አልጀዚራ የሚዘግበው አንድ ድምፅ ያስፈልገናል። ክብር ሁሉ ለኢየሱስ ይሁን። ሊመጣ ያለውን ነገር የሚነግረን፣ ከዛ የክርስቶስ ኢየሱስን አካል የሚያዘጋጅልን ትውልድ ያስፈልገናል። We are tired። የሰው ስብከት እየሰማን ጥገኛ ሆነን፣ የአገልጋዮች ጥገኛ ሆነን መቀጠል ሰልችቶናል። የተፈወሰ ትውልድ፣ ሃሌሉያ፣ የጌታን ፊት የሚፈልግ ትውልድ ርቦናል፣ ርቦናል። እንደኔ የጠማችሁ ሰዎች በእውነት sometime I feel bad ነው። ለአገልግሎት ረድተናል ብላችሁ የምትቆሙ ሰዎች፣ በቃ ይሄ ወረወርን የምትሉ guys፣ ረጅም ጉዞ እንሄዳለን። ረጅም ጉዞ እንሄዳለን። ኢየሱስ ይመጣል። መንገዳችን መቼ ነው የሚያቆመው ብትሉት፣ ወይ ኢየሱስ ሲመጣ ወይ እኛ ስንሄድ ነው መንገዱ የሚያበቃልን። እስከዛ ጉዞአችን ይቀጥላል፣ እርምጃችን ይቀጥላል። Come on, come on guys, come on። አናቆምም። ሃሌሉያ፣ አናቆምም። ጉዟችን ይቀጥላል። So don't be distract። አንዳንዶቻችሁ የሆነ ነገር በመስጠት፣ የሆነ ነገር በማድረግ፣ በማገልገል፣ church ውስጥ ሄዳችሁ ለፓስተሩ ጭራችሁን እንዲህ በማንቀሳቀስ አይደለም። There is something more coming። ሃሌሉያ። ትውልድ መነሳት፣ ትውልድ እያለቀብን ያለው፣ ሰይጣን እየበላቸው ብዙ ትውልዶችን እያስነሳ እየበላብን ያለው guys፣ ትውልድ እያለቀ ነው። Comfort ውስጥ አትግቡ። በኢየሱስ ስም እግዚአብሔር እሳት ይልቀቅባችሁ። እኔ ጸልያለሁ። Comfort zone ውስጥ ያላችሁ፣ በስራችሁ፣ በትዳራችሁ፣ በምትኖሩት ኑሮ comfort zone ውስጥ ያላችሁ እግዚአብሔር comfort ኣችሁን ይንሳው። ባረካችኋለሁ። ተንቀሳቀሱ በኢየሱስ ስም። ትውልድ comfort zone ውስጥ ትኖራለህ። እግዚአብሔር ይንሳችሁ፣ ይቀስቅሳችሁ በኢየሱስ ስም ፍቃዱን እስክታደርጉ ድረስ። ደስ ይለኛል። አስቴር ትውልዴ እስኪድን ድረስ፣ ነገር እስኪገለበጥ ድረስ እኔ ንጉሱን ከመጋበዝ ወደኋላ አልልም አለች። I'll feed the king። ሃሌሉያ። ሃማ እስኪሰቀል ድረስ in the mighty name of Jesus. Come on, come on. ሃሌሉያ። ትውልድ ላይ ሞት አዋጅ ታውጆ እኔ ንግስናዬ ንግስትነቴ ምንድን ነው point ኡ? Come on guys፣ ምንድን ነው point ኡ? አስቴር እኮ የምትበላው አላት፣ የምትጠጣው አላት። በነገራችን ላይ አንዳንዶቻችሁን ንውጥውጥ ያደረጋችሁ ስፍራችሁን ስለሳታችሁ፣ ኢኮኖሚያችሁን እግዚአብሔር ረብሾታል። ትዳራችሁን ረብሾታል። Church ኣችሁን ረብሾታል። ነገሮቻችሁ የተረበሸው ምክንያት አለ። እግዚአብሔር እንድትነቁ ፈልጓል። ሰይጣን አይደለም። ብትገስጹት አለቅ ያላችሁ ለዛ ነው። ብትገስጹት፣ ልቀቀኝ ብትሉት አለቅ ያላችሁ ለዛ ነው። ምክንያቱም you feel secured, I have a good church፣ እኔ በጣም ጥሩ ቤተሰብ፣ ጥሩ ባል ሚስት አለኝ ስትሉ እግዚአብሔር no way። እንዲህ በሉት፣ እነሆኝ ጌታ ሆይ በፊትህ አለሁ። ጌታ ሆይ አንተ ካላረፍክ አላርፍም በሉት። ጌታ ነው ለሆዳሱ ኩረባሽ ኤናሎዶ ሰኪ ባራሼኒያ እንደዚህ አለ። በተሸላለመ ቤት ለመኖር ጊዜው ነውን አላቸው ነቢዩ።
በተሸላለመ ቤት ለመኖር ጊዜው ነውን አላቸው እግዚአብሔር። በሐጌ በኩል መጥቶ ጊዜው አይደለም። እግዚአብሔር የኔ ቤት ፈርሶ ሳለ እናንተ በተሸላለመ ቤት ለመኖር ጊዜው ነውን? This is not time። እግዚአብሔር እንዲህ አለ፣ እፍ አልኩበት አለ፣ እፍ አልኩበት፣ ኑሯችሁ ላይ እፍ አልኩበት፣ ኢኮኖሚያችሁ ላይ እፍ አልኩበት። አይደላችሁም፣ ትጠጣላችሁ አለ እግዚአብሔር፣ አትረኩም፣ ትለብሳላችሁ፣ ይበርዳችኋል። ለዚህ እኮ ነው እየለበሳችሁ ሌላ ልብስ ያምራችኋል፣ እየጠጣችሁ ሌላ ነገር ያምራችኋል፣ እየነዳችሁ ሌላ brand መኪና ያምራችኋል። አይገርማ? እያገለገላችሁ ሌላ ቅባት ያምራችኋል። ምክንያቱም you are not in the right path፣ ትክክለኛ መንገድ ላይ ስላይደለን ነው። እግዚአብሔር ይላል የእኔ ቤት ፈርሶ እናንተ በተሸላለመ ቤት አትኖሩም አለ እግዚአብሔር ለሐጌ ሲነግረው። ንገርልኝ። ለምን ይመስላችኋል እነሱ በተሸላለመ ቤት ለመኖር ያበቅ? ምክንያቱም ሰው ከስደት መጥቶ ነበረ። ከስደት ሲመጣ ታውቃላችሁ፣ ሐጌ መጽሐፍ ላይ የህዝቡ አይምሮ ያለው እኛ እንረፍ ብሎ ነው ያሉት። ምክንያቱም ከስደት ነው የመጣው። ስለዚህ ሰው ሁሉ መቀመጫውን ነው የሚፈልገው። ቤቱን መስራት ጀመረ። እግዚአብሔር ረስቶ ነፃ ያወጣው እግዚአብሔር መስራት የሚፈልገው ግን የራሱን ቤት። አይገርማችሁ? ነፃ ያወጣው እግዚአብሔር እንዲህ አለ፣ ቤቴን ስሩልኛል። አማዱ ቦራባሺ ሌባሩና ረሳኪ ባራዞ ይሁላችሁ። ስሙኝ፣ ለምን ቤቴን ስሩ እንዳለ ልንገራችሁ። እነሱ መጀመሪያ ቤታቸውን ሰርተው ከዛ በኋላ ኢኮኖሚው ሊያድሱ ነው። ወደ እርሻ ሄደዋል፣ ካህናቶቹ ጭምር። ይህንን ሊያደርጉ ሲሉ እግዚአብሔር እንዳለኝ አይደለም፣ መጀመር ያለበት ከመቅደስ ነው አለ። መጀመር ያለበት ብችን ነገር በደንብ አድርገህ ከመቅደስ ነው መጀመር ያለበት። መቅደሱ ሲሰራ ኢኮኖሚው ይሰራል። መቅደሱ ሲሰራ ፖለቲካው ይሰራል። መቅደሱ ሲሰራ ማህበረሰቡ ይሰራል። የሚጀምረው healing ከቤቱ ነው፣ ከውጭ አይጀምርም። ሰዎች distraction ኑ ሲመጡ አይ ፖለቲካው ስለተበላሸ ነው ይላሉ። Are you with me guys? በቃ የፖለቲካው ጤነኛ አይደለም ብለው ከፖለቲካው ይጀምራሉ ለመስራት። ፖለቲካውን ሲሰሩት ለካ የሁሉ ራስ የሆነው እግዚአብሔር ነው ሲያምን በሉ። ሃሌሉያ ሃሌሉያ። ከዛ ፖለቲካው corrupt ይሆናል፣ መንግስት corrupt ይሆናል፣ ኢኮኖሚ corrupt ይሆናል። ምክንያቱም የተጀመረው ፈውስ ካለበት ከመቅደሱ አይደለም። ሰዎች ይላሉ መንግስት corrupt ሆነ፣ ለምንድን ነው ማይሆነው? እግዚአብሔርን መፍራት የለም። ስለዚህ መሰራት ያለበት መቅደሱ እንጂ ፖለቲካው አይደለም። Come on guys። ከዛ ማህበረሰብ ተመቷል ይላሉ። ኢኮኖሚ ተመቷል ሲል ለምን አይመታ? የእግዚአብሔር መቅደስ ፈርሶ እግዚአብሔር የሚቀመጥበት ካጣ እመኑኝ ድሎት የሚሰጣችሁ ምንም አይነት ቦታ የለም። ምንም አይነት እነዚህ ሶስቱ ሴክተሮች መጀመሪያ መሰራት የለባቸውም። ፖለቲካው አይደለም መሰራት ያለበት፣ ኢኮኖሚው አይደለም መሰራት ያለበት፣ ወይ ማህበረሰቡ አይደለም መሰራት ያለበት። መሰራት ያለበት የእግዚአብሔር ቤት ነው። አትቀልዱ። እግዚአብሔር እንዲህ አለ፣ ቤትን ስሩልኝ አለ፣ እኔ በዚያ ደስ ይለኛል፣ በሱም እከበራለሁ አለ ልዑል እግዚአብሔር። እኔ ደስ ይለኛል። ከዛ በኋላ እንዲህ አለ፣ ሰማይ የኔ ነው፣ ምድር የኔ ነው፣ ወርቁ የኔ ነው፣ ብሩ የኔ ነው፣ አናውጠዋለሁ አለ እግዚአብሔር። ከዛ ወደ ቤት ያመጣለሁ። አሁንም ስሙኝ አለ የተፈራው እግዚአብሔር፣ ወደ ተራራ ውጡና እንጨት ቆርጣችሁ አምጡ፣ ቤቴን ስሩልኝ፣ በዚያ ደስ ይለኛል። ከዛ እንዲህ አለ፣ መንፈሴ በመካከላችሁ ነውና አትፍሩ አለ። ቤቱ ሲሰራ ነው የሚረጋጋ ትውልድ መነሳት የሚጀምረው። ከእግዚአብሔር ቤት ያልጀመረው restoration ሁሉ ቀዳዳነት አለው። I'm telling you guys፣ ከመቅደሱ መሰራት ያልተጀመረ any restoration has a problem። ምክንያቱም foundation ኑ እግዚአብሔር ስለሆነ። ራሔል ስሚኝ በደንብ አድርገሽ፣ ስሚኝ በደንብ አድርገሽ። አንዳንዴ እግዚአብሔር የሚፈልግብንን አናቅም፣ የምንፈልገውን እንጂ። ስሚኝ በደንብ አድርገሽ። እግዚአብሔር እንደዛ ነው የሚለኝ። የሚፈልገውን አይደለም ማሯሯጥ የምንፈልገው፣ የምንፈልገውን ነው። እና መቆም አንችልም። ዝርክርክ ያለ እግዚአብሔር ሆይ ለምንድን ነው ነገሮች ብትንትን የወጡ ስትሉ ቤቴ ፈርሷል።
My God፣ ስሙኝ፣ በረሃብ የምንሙት፣ በኤችአይቪ፣ በካንሰር የምንሙት፣ በጥይት፣ መግቢያችን ኢየሱስ ነው። ሃሌሉያ። መግቢያችን እዛ ነው። Come on guys፣ ሞት አይደለም የሚያስፈራኝ ምገባበት ዓለም እንጂ። Come on, come on, come on, come on። መቆም ያቃተው ሰው ግን የሚያስፈራው ሞት ካስፈራችሁ የምትገቡበት ግራ ገብቷችኋል። ክርስቲያን ሞት ካስፈራው ህይወቱ ጤነኛ አይደለም ማለት ነው። ህይወቱ ጤነኛ አይደለም ማለት ነው። መሰረቱ ጤነኛ የሆነ፣ የእግዚአብሔርን ጸጋ ያየ፣ የኢየሱስን ሞትና ትንሣኤ መሰረቱ ያደረገ፣ የእግዚአብሔር ሽታ የሚናፍቀው ሞት ሲመጣ ወደ ቤት ሊሄድ ነው ምለው bold ይሆናል። እግዚአብሔር እንዲህ አለ፣ ወደ ተራራ ውጡልኝና እንጨት ቆርጣችሁ አምጡ፣ ቤቴን ስሩልኝ፣ በዚያ ደስ ይለኛል፣ በዚያ ደስ ይለኛል። አሁን can imagine እንዲህ የሆነንን ይሁን የእግዚአብሔር ቤት አይደለም። አሁን እኮ የሚመስጠን የእኛ ቤት ነው። እግዚአብሔርን ራሱ የምንፈልገው የእኛ ቤት እንዲሰራ አንደኛው የቤታችን አሟሟቂ እንጂ እግዚአብሔር የዘላለም ቤታችን ሆኖ አይደለም የምናየው። ታውቃላችሁ፣ ፓስተሩ የሚረጠው ቸርቹን ለመሙላት እንጂ የእግዚአብሔርን መንግስት ለመሙላት አይደለም። To be honest፣ እግዚአብሔር ፊት ነው ይህን የምናዘዘው። የእውነት እኮ ነው። Church ስንገዛ ለራሳችን church ነው፣ ለራሳችን ቤት ነው። Every ነገር ውስጥ ማዕከል የሚያደርገው እኛን ነው። አንዱ church ሲዘጋ የእሱ church እንዲበዛ እንጂ ከእግዚአብሔር ልብ አንጻር አይደለም። አአ ሁላችን እኮ ዘግተነው እንሄዳለን የሚል ልብ አይደለም ያለን። ይህ አይደለም፣ ይህ አይደለም ልባችን። አንዱ church ሲዘጋ የኔ ቆሟል። የኔ ስኬት የሚታየው ታውቃላችሁ፣ በእኔ ባቆምኩት church ብቻ ነው። ግን እመኑኝ፣ አንድ በጣም የሚገርማችሁ ድንቅ ተአምር ልንገራችሁ። የኔ ስኬት ቢለካው የወንድሜ ቤት ሲፈርስ ሳቆመው ነው። ስኬቴ እሱ ነው። ሰማይ እንደዚህ ይለኛል፣ አሊ ለወንድሙ ውድቀት ቆሟል። አያያያ፣ ስኬት ያለው ሊፈርስ ያለ ቤት ሳቀና እንጂ የኔን ቤት ሳቀና አይደለም። ስሙኝ፣ እሱ ስኬት ለምንድን ነው ማላቀናው የኔን ቤት? እንዴ ቤቴ ነዋ፣ እጠየቅበታለዋ። አይደለም ወይ ቅዱሳን? ግድ ነዋ የኔ ቤት። እሱ ስኬት አይደለም። ቤታችሁ አልፋችሁ ሄዳችሁ ሊፈርስ ያለ ቤት መጠገን ስትጀምሩ እግዚአብሔር ተሳካላት በእርግጥም ይላል። የህይወት ትርጉም ገብቷታል። I mean, your responsibility እኮ ግዴታችሁ ነው ቤታችሁን የመጠበቅ፣ ግዴታችሁ ነው ቤታችሁን የማልማት። አንድ አያለው ታውቃላችሁ። ይኸው አሁን እንኳን ሳውራ የነበረው ዘግናኝ ነገር እስቲ ብር አምጡ ምናምን ቢሆንስ እኮ እኛ እኮ ሴንት ሂዱና የተራበ አብሉ እኮ አንልም። የወደቀ ፓስተር አለ አንሱ እኮ አንልም። Even we have the selfish mindset እኮ፣ እኛ ጋር ስጡ፣ እኛ ጋር እንዲያደርጉ። እግዚአብሔር ይፈውሰናል። እግዚአብሔር እንዲህ አለ፣ የእኔ ቤት ፈርሶ ሳለ እናንተ በተሸላለመ ቤት ለመኖር ጊዜው አይደለም። ካህናቶቹም ለማምለጥ ነው የሚሄዱት። ሌዊ ወደ ስራ ገባ። መቅደሱ ምን አገባው? ህዝቡ ምን አገባው? ሄደ ወጣ። ካህናቶቹ ከወጡ ህዝቡ ለምንድን ነው የማይወጣው? እግዚአብሔር እንዲህ ተነሳና እንዲህ አለ፣ my God፣ ለበሳችሁ አልሞቃችሁም፣ በረዳችኋል። አንዳንዴ የሆናችሁ አታውቁም። የሚገርም brand ለብሳችሁ the next day ደብሯችሁ እኮ ሌላ አዲስ ልብስ መጥቷል ትላላችሁ። ያኛው አንድ ቀን እንኳን እኮ ለብሳችሁ አልረካችሁም። ስለዚህ ሊያረካችሁ የሚባል የእግዚአብሔር በግ ያ የእሱ የተገፈፈው ቆዳው እንጂ የምትለብሱት brand ኦች አይደለም እርካታ የሚሰጣችሁ፣ የእርሱ መገኘት ነው። ሃሌሉያ! በጌታ አሜን በሉ። ሃሌሉያ! የምንነዳቸው መኪናዎች አይደሉም፣ አያረኩ። እየነዳናቸው እኮ እንቋምጣለን አይደል? ሆናችሁ አታውቁም። ዞር ብላችሁ ይሄኛው የስንት ዓመተ ምህረት ነው እንዴት ልግዛው እንላለን። Next day አሁንም እንሄዳለን፣ እንለብሳለን። ይሄኛው brand ኬት ነው የመጣው? 13፣ 14፣ 15፣ 16 ያጭበረብሩናል። ገብቷቸዋል። ዓለም ራሱ understand አድርጋለች። የማይረካ ትውልድን ያለው ምክንያቱም እግዚአብሔር እርካታችን መሆኑ ቀርቷል። እስኪ ዞር ብላችሁ የቤታችሁን ቁምሳጥን ተመልከቱ። በእርግጥ የተደሰታችሁባቸው ልብሶች ናቸው ነው? እዩዋቸው እስቲ ኑሯችሁን። እቤታችን በተለይ North America ያለ ቅራቅንቦ እንባችንን ተመልከቱ እስቲ። ቅራቅ ለ shopping የምናወጣው፣ ኦንላይን የምናወጣው ገንዘብን አስባችኋል ወይ? አሊ ምን እያወራህ ነው የምትሉኝ? ቤቱን በመስራት ጊዜያችሁን አሳልፉ። ምናልባት ቤቱን ሄዳችሁ church ላይ የሆነን ለፓስተሩ በማለት ሳይሆን እግዚአብሔር ያሳያችሁ ክፍተት ቦታ ላይ ቁሙ። እግዚአብሔር ሆይ በፈረሰው ቅጥር መቆም ፈልጋለሁ በሉት። በፈረሰው ቅጥር መቆም ቤትን መስራት እመኑ። እግዚአብሔር ምስክሬ። እስኪ አንድ ስራ አውጣልኝ። ሐጌ ምዕራፍ 2 ላይ please አውጡልኝ፣ please አውጡልኝ። ሐጌ ምዕራፍ 2 ላይ። ጌታ ሆይ ዛሬ በኢየሱስ ስም እንመለሳለን። Come on guys፣ እንመለሳለን። ኢየሱስ፣ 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 Father፣ ኢየሱስ፣ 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 መልሰን ዛሬ እንመለሳለን። ጌታ ሆይ እንመለሳለን። ጌታ ሆይ እንመለሳለን። ሐጌ ምዕራፍ 2 ላይ። ኦ ጌታችን ሆይ፣ ጌታችን ሆይ፣ ጌታችን ሆይ፣ ጌታችን ሆይ፣ ጌታችን ሆይ። ያገኘ ሰው ካለ ያንብብልኝ። ጌታችን ሆይ፣ ሃሌሉያ። ሪቾ አግኝተሻል፣ አንብቢልኝ። ኢየሱስ፣ ኢየሱስ።
ስንት ፓስተርዬ? ሐጌ ምዕራፍ 2
አዎ።
ከቁጥር 1 ጀምሬ።
አዎ።
Okay፣ በአዲሱ መደበኛው ነው የማነበው።
እሺ።
በኢየሱስ አነባለሁ። በሰባተኛው ወር በ21ኛው ቀን የእግዚአብሔር ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። ለይሁዳ ገዢ ለሰላትያል ልጅ ለዘሩባቤል፣ ለሊቀ ካህናቱ ለዮሴዴቅ ልጅ ለኢያሱ፣ ከምርኮ ለተረፈው ሕዝብ እንዲህ ብለህ ተናገር፣ እንዲህም ብለህ ጠይቃቸው፣ ይህን ቤት በቀድሞ ክብሩ ሳለ ያየ በመካከላችሁ ማን አለ? አሁንስ ምን መስሎ ታዩታላችሁ? ይህ በፊታችሁ ምንም እንዳይደለ የሚቆጠር አይደለምን? እግዚአብሔር ጸባኦት እንዲህ ይላል፣ አሁን ግን በዙሩባቤል ሆይ በርታ፣ የሊቀ ካህናቱ የዮሴዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የምድሪቱ ሕዝብ ሁሉ በርቱ ይላል እግዚአብሔር።
እኔ ይሄን ስሙ፣ ምዕራፍ 2ን እግዚአብሔር ከማበረታታቱ በፊት ይህን ነው የምንፈልገው። እግዚአብሔር በርቱ እንዲለን፣ ተነሱ እንዲለን። ይህን ለምን አላቸው? ምዕራፍ 1 ላይ ተመልከቱና አንብቡልኝ። እንደዚህ ይላቸዋል፣ እንዲህ ይላል፣ በንጉሱ በዳርዮስ በሁለተኛው ዓመት በስድስተኛ ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል፣ ወደ ታላቁም ካህን ወደ ሳደቂዮስ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔርን ቤት የሚሰራበት ዘመን አልደረሰም ብሎ ተናገረ። ህዝቡ ዘመኑ ገና ነው፣ ጊዜው አልደረሰም። ምን ማለት እንደሆነ ልንገራችሁ። ጊዜው የኔ ነው አሁን ማለት ነው አለ። ሁላችንም account ኤን save ማድረግ ኑሮ እንዲህ ይኸውላችሁ፣ እንግዲህ ትንሽም ቢሆን እግዚአብሔር ቤት ለማገልገል ግማሽ እድሜን ጨርሻለሁ። ስሙኝ በደንብ አድርጋችሁ። ከ80% በላይ አገልጋዮች እንዲህ ሲሉ ሰምቻለሁ። ለምንድን ነው ዝም ብለን የምንሮጠው? እስቲ save save አድርግና አሁን ለራስ ሮጠ ለእግዚአብሔር ትሮጣለህ የሚል አይምሮ ትሰማላችሁ። ዛሬ ይፈውሰን ጌታ።
አሜን።
ከዛ በኋላ ስሙ፣ ራሴን ላስከብር ብለን save save እናደርግና ከዛ መውጣት ያቅተናል። ከዛ ነው ነጋዴ የምንሆነው። እውነት እኮ ነው ይመስላል። ቤቴን save ላደርግ ይህን ብካል ስንል ያቺ መንገድ እያንሸራተተችን ይዛን ትሄድና መውጣት ያቅተናል። Stuck እናደርጋለን። ምክንያቱም የእግዚአብሔር ቤት በ clever mind ሳይሆን በ wisdom ስለሚሰራ ከዛ ህልውናው ይጠፋብናል፣ መገኘቱ ይጠፋብናል።
ከዛ በድሮ ስማችን ጌታ ማገልገል እንጀምራለን። ጌታ ላይ ስማ። ምክንያቱም ይኸውላችሁ ስሙኝ፣ በእግዚአብሔር ቅባት ተነስተናልና አዳማጭ ስናገኝ የተሰጠንን ጆሮ እኛን ወሬ እያስወራን እናሰማቸዋለን። የእኛም መልእክት መጀመሪያ ሲነሳ እኮ የእግዚአብሔር ድምፅ ነበረ። So attention ሰጥተውናል። እህ ብለና ብለዋል ህዝቡ። እግዚአብሔር መልእክት ሰጥቶን ነበረ። ልባቸው ለሁላችሁም ነው የምናገረው። እግዚአብሔር በሰጣችሁ ዘመን ሞገስ ሲሰጣችሁ ለራሳችሁ ንግድ አትጠቀሙ። ይሄ የ demonic የሆነው ዓለም እንደዚህ ነው የተደረገው። አይደለም እንዴ? ሉሲፈር እኮ ከመውደቁ በፊት እኮ ነው የሰበሰበው። አይገርማችሁ? ወድቆ እኮ አይደለም፣ ወድቆ deceive ነው ያደረገው። ተቀብቶ ግን manipulate ነው ያደረገው። Deceiving is demonic አይደለም እንዴ guys? ምክንያቱም የሰዎችን አይምሮ በመቆጣጠር ነው። ግንስ ሕዝቅኤል 28 ላይ፣ ኢሳይያስ 14 ላይ እንዲህ ይለዋል እኮ፣ በውበት ፍጹም ነበርክ ይለዋል። በውበት ምን ነበርክ? ፍጹም ነበርክ ይለዋል። ልትጋርድ የተቀባ ኪሩብ ነበርክ። ያስገባው ታስገቡ የማታውቁትን ሰው ለምን ታስገባል? አስወርዷት፣ አስወርዱ። እና በጣም ይገርማችኋል። የተቀባው ቅባት ሉሲፈር የንጋት ኮከብ የነበረው የተቀባው ቅባት ያለው wisdom ከእግዚአብሔር ይልቅ፣ ስሙኝ በደንብ አድርጋችሁ፣ እንዴት ተደርጋችሁ እግዚአብሔር እዚህ ያለ ልዑል እግዚአብሔር፣ ማሚ ካሜራሽን ክፈች። ብርሃኑ ኮከቡ ሊቃርብ ሊጋርድ የተቀባው በከበሩ ድንጋዮች መካከል አይገርምም? እዛ ቁጭ ብሎ ተቀምጦ እግዚአብሔር አለ እኮ፣ ከእግዚአብሔር ይልቅ እኔ አምላክ ነኝ አለ። ይውላችሁ አንዳንዴ ፍላጎታችሁ ሲቆጣጠራችሁ የእግዚአብሔር ሕልውና ስላለ ብቻ አይደለም። እግዚአብሔር በነገራችን ላይ ሻወር ሊወስዱ ሄዶ አይደለም ሉሲፈር እኔ አምላክ ነኝ ያለው፣ እግዚአብሔር እያለ ነው ያለው። በልቡን ያሰበው እግዚአብሔር እኮ አለ። The holy God። ይሁላችሁ ሴሰኝነት ሲቆጣጠራችሁ፣ እኔነት ሲቆጣጠራችሁ፣ በእግዚአብሔር ቅባት መነገስ ውስጣችሁ ሲሞላ እግዚአብሔር ስለሌለ አይደለም deceive የምናደርገው፣ እያለ deceive እናደርጋለን። እግዚአብሔር የት ሄዶ ነው ሉሲፈር እኔ በልዑል እመሰላለሁ ለእኔ ስገዱልኝ ያለው? የት ሄዶ ነው? እግዚአብሔር እያለ ነው። You see, አቤል እግዚአብሔር ፊት ሆኖ ነው ወንድሙ ሊገል የተነሳው። በልባችን የምናስባቸው አመጾች እግዚአብሔር ጋር ስለሌለን አይደለም። ሲቆጣጠረን በክብር ውስጥ ሆነን እንኳን እናምሳለን። ክብር ውስጥ እግዚአብሔር እየተንቀሳቀሰ፣ the presence of God። ለዚህ እኮ ነው ደስ ይለኛል ዳዊት የልቤ ሐሳብ የአፌ ቃል በፊትህ የተወደደ ይሆናል። አንዳንዴ እግዚአብሔር ስለሌለ ነው አመፅ ያሰብነው። ይህ ሰውዬ እያገለገለ እንዴት አሰበ? እመኑኝ፣ እያገለገልኩ አመፅ ከማድረግ ወደኋላ አልልም። አቅም አገኛለሁ። እኔ ማገልገል አይደለም guarantee፣ ልቤን መጠበቅ እንጂ። ስለዚህ ሉሲፈር በሚገርም ክብር ውስጥ ሆኖ በልቡ ምን አለ? በልዑል እመሰላለሁ አለ። ከእግዚአብሔር ከዋክብት በላይ ከፍ ከፍ እላለሁ። ይህን ያደረገው ምንድን ነው? Perfect የሆነው anointing እሱ ላይ የመጣው ክብር ለእግዚአብሔር ከማኖር ይልቅ deceive ያደርጋችኋል። አንዳንድ ያጓጓችኋል አይደለ? መሬት ፈልጋችሁ ሚሸጥ ስትፈልጉ ኢየሱስ የቅርባችሁ ሆኖ ታገኙታላችሁ። እና 30 ዲናር ብሸጠው መሬቱን መግዛት ይችላለሁ። እያያችሁት ዓለምንና ራሳችሁ ሊያድን የተገባው ንጉሥ መሬት ልሸጡበት አቁማችሁ ልሸጡ ትችላላችሁ። It's all about the heart፣ የልብ ጉዳይ ነው፣ የመቀባት ጉዳይ አይደለም guys። የቅባት ጉዳይ የአገልግሎት የ position ጉዳይ አይደለም። ህዝብ የመሰብሰብ ጉዳይ አይደለም። It's not, it's about heart፣ ልብ ነው። ለንክ ነው። አትታለሉ፣ አትታለሉ እህቶች፣ አትታለሉ። መልካችሁ ነጋዴ አያደርጋችሁ። የምትሰሩት ቪዲዮ አገልግሎቶች እንደዚህ በሉ፣ እግዚአብሔር ሆይ አንተ ድመቅበት፣ ኤሌባራዋ ዜሊቫራዛኒያታቦ ቤላ ያላዞኒያታባ እዚህ እያያ ትውልድ እያያችሁ እግዚአብሔርን የሚያገንበት እቺ ማናት ሲባል በአምላኳ ታምና የምትመጣ ድንቅ ሰራዊት ናት። ሃሌ praise ከአፏ አለ። በጌታ እንደ እብድ አሜን በሉ እስኪ። አፏ ውስጥ praise አለ። ሃሌሉያ። ኤሊንቱር ባራሺ ለሃቫኖን ዳይበ መልኳ ላይ የእግዚአብሔር ታውቃላችሁ፣ አምልኮ ያለ መልክ፣ ሴሰኝነት አይደለም፣ አምልኮ ያለው ፊት። እስኪ አሜን በሉ አንድ አይደል? አምልኮ ያለው ስታዩ she's worshiping። ጌታው ዛሬ ድንቅ አድርጌ ለብሼልሃለሁ። ዛሬ አነጋገሬ ድንቅ ነው። ጌታ አንተ ትነግስበት ዘንድ come on, come on, come on። ከዛ አገልጋዮች ወንዶች የምሰራቸው ነገሮች ሁሉ ጌታን ያደምቁ ዘንድ እንጂ እንደ ሰይጣን ለራስ ለማድረግ ስትሄዱ እመኑኝ አገልግሎትን እንነግድበታለን። Amazing anointing። ሰይጣን በሰማይ ከነገደበት አንተማ እንዴት ነው ማልነገድበት? እኔማ እንዴት ነው ማልነግደው? በጣም simple ነው እኮ በጣም። እንዴ አስባችሁታል? እግዚአብሔር ባለበት በከበሩ ድንጋዮች መካከል ቆሞ እኔ ልመለክ ብሎ ሲል ያለበት ቦታ ልብህን አይቀይረውም። ልብህን አንተ ነህ protect የምታደርገው። እመኑኝ፣ አቤል ቃየልን ለማጥፋት፣ ቃየል አቤልን ለማጥፋት ያቀደው አምልኮ ውስጥ ነው። ክለብ ሄዶ አይደለም። የክለብ ጉዳይ አይደለም friend። እያመለከ ቁጭ ብሎ እያመለከ አቅርበው መስዋዕት እያቀረበ ልቡ ላይ መቼ እንደሚገለው ያስባል። ሰው የምትሄድበት church፣ የምታቀርበው መዝሙር፣ የምሰብከው ስብከት፣ እነዚህ ነገሮች አይደለም ልባችንን የሚያድኑት። እያመለከ እዛው አብረን እያገለገልን ለሁለት ቁጭ ብለን ማሰብ እንችላለን። እንዴት ገድየው position ኑን መያዝ እችላለሁ የሚል ልብ ሊፈጠር ይችላል እያልኳችሁ። I'm telling you guys, I'm telling you guys፣ ብዙዎቻችን በሃይማኖት ውስጥ ተጫውተን ቅዱስ ቅዱስ ስንጫወት ልባችንን አዘርፈነዋል። እንዲህ በሉ፣ ጌታ የልቤ ሐሳብ የአፌ ቃል በፊትህ የተወደደ ይሁን። በሉ እስኪ ከኔ ጋር፣ ጌታ ሆይ የልቤ ሐሳብ የአፌ ቃል በፊትህ የተወደደ ያማረ ይሁን። አባት ሆይ ሃሌሉያ፣ ሃሌሉያ። ጌታ ሆይ በኢየሱስ ስም በእውነት ስትራመዱ ልባችሁን ጠብቁ። የምታደርጓቸው ነገሮች ሁሉ ልትነግዱባቸው ሳይሆን ልታመልኩባቸው ለመጠቀም እግዚአብሔር እድሉን ይስጠን። እስኪ አንዴ አሜን፣ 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 አሜን። ላምልክብህ በሉት። መልኬን ላምልክብህ ጌታው፣ ንግግሬን ላምልክብህ፣ mindset ኤን ላምልክብህ። Come on በጌታ በሉ እስኪ ላምልክብህ ጌታ ሆይ፣ ሃሌ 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 ሃሌሉያ። Anointing ላምልክብህ ጌታ ሆይ፣ የማትመለክበት የህይወት ክፍል አይኑረኝ። ሳገባ አንተን ላመልክ ነው። Come on guys, come on, come on። ስወልድ ጌታው ላመልክ ነው። ቆንጆ ልጆች ሲባል ላመልክበት ነው። ሃሌሉያ። To praise your name. Come on. ሃሌሉያ፣ ሃሌሉያ። ድሬ ዛሬ ቅማለች ነው የምልህ። ድሬ ቅማለች፣ ድሬ ቅማለች፣ ድሬ ቅማለች። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። Guys, are you with me? ከኔ ጋር አላችኋል። የተሰጣችሁ ነገር ልታመልኩበት እንጂ ልነግዱበት አይደለም። እስኪ እንደዚህ ይሁን፣ የተሰጠኝ ነገር ላመልክበት እንጂ ልነግድበት አልተሰጠኝም። በመድኃኔዓለም ጻፉት እስቲ። ሃሌሉያ፣ ሃሌሉያ። ጻፏት፣ ጻፏት፣ ጻፏት። Praise God, praise God, praise God። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ልነግድበት አይደለም ላመልክበት ተሰጥቶኛል። Come on guys. ሃሌሉያ፣ ሃሌሉያ። Yes, amen, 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 amen። መልአኮች እኮ ሚሚዬ ሙጥሹ ነው የሚለን ለመሰለ እንቁልልጅ ልንል ነው እኮ የተሰጠንን ነገር አይደል? እኛም እንደዛ ነው አይደል? እንቁልልጅ ህፃን ልጆች ስንሉ ምንድን ነው እንሉ ማሙሽዬ እንደዚህ እኮ አይደረግም። መልአኮች ከሰማይ እንደዚህ እኮ አይደረግም፣ በቃ ተው እያሉን ያሉት ጌታ በቃ የተሰጠንን ነገር ይሱ እኮ በጣም በቃ ምንድን ነው እሱ በታዩ በቃ እያለን ነው እኮ መልአኮቹ ከሰማይ ምንድን ነው የኔ ማሙሽዬ እንትን ቆርቆሮ ይዘ እኔ እበልጣለሁ church ይዘ ስትሉ እንደዚህ እኮ አይደረግም፣ ልዑል እኮ ትልቅ ክብር አለው ላንተ የሚስቁብን አይመስላችሁም? ማለት አንዳንዶቻችን እኮ ልባችን ነው አደለ እንቁልልጭ የሚለው you know what I'm saying? እበልጣለሁ የምንልበትን ሊመለክበት ተሰጥቶናል። ሊመለክበት ሲያሜን my God እንደ እብድ አሜን አትሉም? በጌታ እኔ እናንተን ብሆን እሮጣለሁ። ጌታ አሁንም ልሮጥ ነው፣ ቤቱ ጠባብ ነው እንጂ ሊመለክበት እኮ ነው። ጌታ ሊመለክበት ሰጥቶናል። እስኪ አሜን በሉ። ሃሌሉያ። የኛ የሆነው ሁሉ praise ያመጣል ለልዑል ለእግዚአብሔር። ሃሌሉያ። እኔ ልናዘዝ፣ በመናዘዝ በጣም አንደኛ ነኝ። ጌታ ይመስገን። ይሁላችሁ ትልቋ ልጄ ጌታን በጣም ትወዳለች እና አይታችሁ ከሆነ አዛ አድርጊያችሁ ነበር። ልጄ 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 እያልኩ ማለት ነው። ጌታ እንደ አንድ ቀን አሳስበኝ እንዳላተነፍስህ ባንተ አላመጣውም አይነት መረዳት አመጣልኝ። አለኝ አላልኩም፣ አለኝ አላልኩም እና ሳስበው አለኝ በመድተው አይልም እና መረዳቱ መጣልኝ እና extreme ልጄ ማለት ልጄ ማለት ልጄ ስል ምን እያወራህ ነው አለኝ። You are shaming yourself። ሃሌሉያ። መበላሸት እኮ የአንድ ደቂቃ ስራ ነው አይመስላችሁም ወይ? So ጌታ እንዲህ አለኝ፣ በቤትህ በማደርገው ነገር give me praise። አምልኮ ሊያመጣ ነው። ልጆቻችን እኮ ታውቃላችሁ፣ እንኳንና መቆማችን እንደው በመድኃኒዓለም ስሙኝ፣ በመድኃኒዓለም እንደው በአፋችሁ ውስጥ ገብቼ ባወራው ይሄንን ደስ ይለኛል። እንደው በድንግል ልጅ ስሙኝ፣ እንኳንና መቆማቸው ውድቀታቸው አምልኮ ያመጣል። አትደናበሩ። እንኳንና ተቀድሰው ወድቀው ለእግዚአብሔር ክብር የሚያመጣበትን ነገር እግዚአብሔር ይሰራል። አትደናበሩ እናቶችና እህቶች። አንዳንዴ ሲወድቁ እግዚአብሔር የሚወድቅ በቃ ስሙ የሚሰደብ ይመስለናል። ሲቆሙ ደግሞ እግዚአብሔር፣ እውነቴን ልንገራችሁ፣ ልጅ እንዳለው ሰው እኔ ልጄን አጥቼ የለ መቼም ከብዙዎቻችሁ ጉዳት ውስጥ ያለሁት እኔ ነኝ። በዚህ አቅጣጫ በልጄ ሞት እግዚአብሔር ከብሯል፣ አልተዋረደም። ይኸው እናንተን አትርፌያለሁ። ይህንን ሁሉ ትውልድ እንዲያደምጠኝ እግዚአብሔር ብዙ ቤታቸው trauma ያለባቸውን ሰዎች ለማዳን ለክብሩ ተጠቅሞታል። አልተጎዳም፣ በረብ ገብቶልኛል። ጉዳቴ ግን ስሙኝ፣ trauma ውስጥ አይደለም የከተተኝ፣ ትውልድ እንዲፈወስበት እንጂ። ስለዚህ አትደንግጥ፣ የለም እንኳንና መቀደሳቸው ውድቀታቸው ለእግዚአብሔር ክብር ያመጣል። ስለዚህ ሳይወድቁ እንደቆሙ ለእግዚአብሔር ክብር አምጡ። ጌታ ያንተ ናቸው። ሃሌሉያ። እንዴ የተቀደሱ ቢሆኑ እኛ እናገባቸው አይመስልሽም? ጸየ እናርስባቸዋለን እንዴ? እኛ አናርስባቸው፣ ለጌታ ክብር ነው የሚሆኑት። ስለዚህ every life አካሄዳቸው እግዚአብሔር ይጠቀምበታል። እስቲ አሜን። በጣም we have to እግዚአብሔር እኮ is a sovereign God አይደል? ሉዓላዊ አምላክ ነው። ፍትትት አድርጎ ጠጋግኖ በሚፈልገው ይጠቀማል። ክብር ሁሉ ለኢየሱስ። አንዳንዴ በጣም deceive እንደረጋለን። በጣም የተሳካልን የሚመስለን የልጆቻችን perfect ነት no፣ ለእግዚአብሔር ክብር መምጣቱ ነው። ያ ነው የእኛ ስኬታችን። ክብር ሁሉ ለኢየሱስ ይሁን። ስለዚህ እንደው እንደ ሰይጣን ታውቃላችሁ፣ አሁንም ደግሜ እለዋለሁ፣ ሰይጣን ሲወድቅ አይደለም ተከታይ የበዛለት፣ አንድ ሶስተኛውን ይዞ አልወረደም ከሰማይ። እንዴት ነው ያወረደው? እያበራ እኮ እያለ ነው። በጣም እዛ ጋር ያሉትን መልአክ deceive ያደረገው በነበረው anointing ነው፣ በነበረው ተቀባይነት ነው። ስሙኝ፣ የተሰጠን ነገር ለእግዚአብሔር ክብር ያመጣል። ሃሌሉያ። Follower ኦቻችን እግዚአብሔርን ሊያከብሩበት የተሰጠን ማንኛውም blessing ኦች ለእግዚአብሔር ክብር የሆኑ ዘንድ ነው። ይሄን ነው የምንፈልገው። የሚያነቃን ይህንን ነው። So እዩት እስቲ ሐጌ ምዕራፍ 1ን ጊዜው ነው ወይ?
በተሰጠን ነገር ቤታችንን አንስራበት፣ ቤቱን እንጂ። ልድገማት። በተሰጠን ነገር ቤቱን እንስራበት፣ ቤታችንን አይደለም። ምንድን ነው የተሰጠን እንዳትሉ፣ ለአገልጋይ ብቻ እንዳትሉ። አሁን የምትስቁበት ጥርሱ ላይ የተሰጣችሁ ከእግዚአብሔር ነው። ምን ቀራችሁታል? እግዚአብሔር የሌለው የህይወት ክፍል የላችሁ። በእውነት ጌታ የሚፈውሳቸው ሰዎች እንዳሉ በጌታ በመንፈሴ confirm እያደረገ ነው። ሃሌሉያ ሃሌሉያ። ልባቸው የሚፈውስ ሰዎች ሃሌሉያ። እስቲ አሜን። ሃሌሉያ ሃሌሉያ። My goodness, I love it, I love it። ሃሌሉያ። ለጌታ በሰጣችሁት ቁጥር የእናንተን ቤት ሲፈውሰው አያለው፣ ሲፈውሰው አያለው። ክብር ሁሉ ለኢየሱስ ይሁን። ለታረደው በግ ክብር ይሁን። My God, my God። የምንስቅበት ጥርስ፣ የምንራመድበት እግሮቻችን፣ የምናይበት አይናችን፣ የምናደርገው የምንቀቶ ገንዘብ ምናምን እንቶ every ነገሮች የእግዚአብሔር ናቸው። ይኸውላችሁ አንድ እንዲህ አሉ፣ ጌታ ሆይ ቤቴን ተረከበው፣ ሁሉን ላንተ ሰጥቻለሁ፣ ያኛውን class ግን እኔ ልጠቀምበት አለች አንዱ። ከዛ በኋላ ስሙኝ፣ ያላወቀችው መንፈስ ቅዱስ ያጸለያት ቤቷን እንድትሰጥ ያች እህት ቤቱ በጠቅላላ ላይ ለጠላት የተሰጠ ነበረ። በፊት ጥንቆላ ይደረግበት ነበረ እና አውቆ ጌታ ያጸለያት ብርሃን ሊያደርግባትና እሷ enjoy እንድታደርገው ነበረ። ሴቲቱ አላወቀችምና በሚገርም ሁኔታ ያቺ ክፍል የኔ ናት ያለችው ለካ ተሰባስበው ከሁሉ ወጥተው እዛ ገብተዋል እና ሌሊት ሌሊት ይንቀሳቀሱበታል። የማታውቀው አካል ጩኸት አለ በጌታ በኢየሱስ እያለች እና ለአመታት ደነገጠች። Panic ውስጥ ከተታት። ልትጸልይ ስትል አይምሮዋን ይቆጣጠራታል። አገኛችሁኝ? ከዛ በኋላ ስሙ፣ መጨረሻ ላይ መንፈስ ቅዱስ የረዳት አይደለም ይሄኛውንም ስጪ ልግባበት አላት ጌታ። ከኔ ጋር ናቸው። ይሄኛውንም ቤት ለእኔ ስጪኝ ልግባበት። ሃሌሉያ። ልክ ለጌታ ስትሰጠው ቤቱ በብርሃን ተሞላ ማለት ነው። የሚገርማችሁ ነገር ልንገራችሁ። ጌታ ሲገባበት እኮ እናንተ እንድትደሰቱበት ነው። እኛ የሚመስለን እኮ ጌታ ሆይ እንካ ብለን ስንሰጠው እሱ ወስዶ እኛ ባዶችን ምንቀር ያህል ነው የሚሰማን አይደል? ለምሳሌ አስራት ስጡኝ እኮ ሲል እግዚአብሔር 90ውን እኮ ሊቆጣጠርላችሁ ፈልጎ ነው። ልድገመው፣ በልሳን ልድገመው። 10% ስጡኝ ሲል እግዚአብሔር 90ውን manage ላድርግላችሁ እኮ እያለ ነው። ከዛ እኮ ነው የሰማይ መስኮት ከፍትላችሁ ያለው። እናንተ የሚታያችሁ 10% አስራት መስጠታችሁ ነው። ለጌታ የምትሰጡት ነገር ሌላው ሊቆጣጠርላችሁ ፈልጎ ነው። እምቢ ስትሉ የምትሰውለት ነገር ነው አስቀድማችሁ የሚቆጣጠርላችሁ። አንዳንዴ ሞኝ ነን። እግዚአብሔር እግርን ስጠኝ ካለ ልብን ሊቆጣጠረው ነው። ልብን ስጠኝ ካለ ሁለንተና ሊቆጣጠር ፈልጎ ነው ማለት ነው። Are you with me? ከኔ ጋር ናችሁ። So እንትን እያላችሁ አይደለም። እግዚአብሔር እኔ ላትርፍ እናንተ ክሰሩ እያላችሁ አይደለም። እናንተ እኔ ትርፋችሁ ልሁን እያለ ነው እግዚአብሔር። ነግራችኋለሁ። እግዚአብሔር ስጡ ሲል ግብፅ እያሉ አምጡ አላላቸውም፣ አላላቸውም። ግብፅ ነው ያሉት። እግዚአብሔር ነጋዴ አይደለም። ለምን እነሱን ይላቸዋል? ስሙኝ በደንብ አድርጋችሁ። እግዚአብሔር ሞገስ ጨምሮባቸው እንደዚህ አለ፣ ከግብፃውያን ላይ ወርቅም ማንኛውንም ነገር ጠይቁ አላቸው እግዚአብሔር። ከዛ ስሙ፣ እግዚአብሔር በሰጣቸው ሞገስ በየግብፁ ቤት ገብተው ሊወጡ ሲሉ ስጠን ሲሉ ወርቁን አንስተው ሰጧቸው ይላል። እግዚአብሔር እንዲህ አላቸው መጨረሻ ላይ አሁን ለእኔ ስጡኝ አለ። ቆይ እግዚአብሔር በእጅ አዙር ለምን ይጠይቃል? ግብፃውያንን ለምን አይጠይቃቸውም? እሱ በሱ ሞገስ አይደለም ወይ የተቀበሉት እነሱ? አሃ እግዚአብሔር ለካ ከራሱ ሕዝብ ካልሆነ አይጠይቅም ማለት ነው። የምትቀድመው አንተ እንጂ ገንዘብህ አይደለም። እግዚአብሔር በሰጠህ ሞገስ ብር ይሰጥህና የሰጠህን ብር ደግሞ ስጠኝ ይላል እያለ ያለው የኔ ነህ ነው። የኔ ነህ አንተ። ሃሌሉያ። እስኪ አሜን በሉ አንዴ። የኔ ነህ እያለ ስጠኝ ብሎ እግዚአብሔር ብር ስጠኝ ሲላችሁ የኔ ናችሁ። ለምን ግብፃውያንን አይጠይቅም? በሱ ሞገስ አይደለም ወርቅና ብሩ የመጣው። Are you kidding me? ንገሩኝ እስኪ።
አይደለም ወይ? ዘጸአት ላይ ሂዱና ሞገስ አፈሰሰባቸው፣ ሲገቡ ባረኳቸው ይላል ግብፃውያን። በእግዚአብሔር ሞገስ የተቀበሉት ወርቅ ለካ አስቀድሞ ልባቸውን ወርሶ ወርቁ ሊጠቀምበት ነው። የእሱ እንደሆነ ሊያስመሰክራቸው ፈልጎ ነው። ለምን ትዝ ይላችኋል? ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ ነው ያለው። Wow! ለካ የማያመልክና የማያገለግል ሕዝብ አይጠየቅም። ምን አይነት እድል ነው! እግዚአብሔር ብር ስጠኝ ብሎ ሲል፣ ለቤቴ ገንዘብ ስጡኝ ሲል እድል ነው። ያ ማለት I'm free ማለት ነው። I belong to Christ ማለት፣ እስኪ አሜን በሉ አንዴ። ለካ የእሱ ነኝ ማለት ነው። ሃሌሉያ! እሰጠዋለሁ። እስኪ አሜን። ጌታ ይኸውላችሁ አሜሪካ ውስጥ ላለማገልገል በጣም ብዙ ምክንያት ነበረኝ። አላገለግልህም እንደ እኔ እኮ በጣም የምረዳው ቤተሰብ ምናምን ምናምን አለ አልኩት ጌታ ነው። ጌታ ፊት ነው የምላችሁ። ከዛ 16 ሰዓት ነበር ምሰራው ስራ። ከዛ እንዲህ አልኩት፣ ምን የሚመጥነኝ ብር ላገኝ ነው እና የማይሰራ አገልጋይ የለም እዚህ ሀገር። ሰው እግዚአብሔር ወይ ሞኝ አልሆንም። እቺን ጊዜ ሰብሰብ ሰብሰብ አድርጌ አለ አይደል አንደኛ ልባል ስለ እግዚአብሔር እንዲህ አለኝ። እንደውም አለኝ ጌታ ገንዘብ ሳትጠራቅም እንዳትሰራለኝ አገልግለኝ አለኝ። አላገለግልም አልኳችሁና ጨፈርኩ ማለት ነው። ስሙኝ፣ ወጥቼ ደቅቄ የመጣብኝን trauma ዎች heal ማድረግ አልቻልኩም። መፈወስ አልቻልኩም። ስሙኝ በደንብ አድርገን መፈወስ፣ ነፃ መውጣት አልቻልኩም። 16 hour ሰራለሁ፣ አንድ ብር ግን ኪሴ ውስጥ የለም። የተፈጠረብኝ ልንገራችሁ። አንድ ሌሊት ብዙ ጊዜ ተናግሬያለሁ። የእግዚአብሔር እጅ በሌሊት መጣች እኔ ላይ፣ ጌታ ነካኝ። ከዛ እማረሳው ንስሐ ልንገራችሁ። መጀመሪያ ያልኩት እግዚአብሔር አልኩት፣ ስሙኝ በደንብ፣ እግዚአብሔር አልኩት፣ በዚህ አጽናፈ ዓለም ላይ excuse ላልሰጥ ላገለግልህ እማትገለግልበት ገንዘብ ባይኖረኝ ያለኝን ልብስ እየሸጥኩ አገለግልሃለሁ አልኩት። ይህንን ያልኳችሁ ይኸው በፊቱ የቆምኩለት በህልውናው ፊት የምሰብከው ወንጌል ምስክር ነው። ይህንን ጌታ ፊት እንዲህ አልኩት፣ ጌታ I will never give excuse አልኩት፣ አገለግልሃለሁ። ጌታ ፊት ነው የምላችሁ በእውነት። ለምንድን ነው ብትሉ እድል ነው። እግዚአብሔር አገልግለኝ ብሎኝ አልኩት ጌታ I will never። ከዛ እንዲህ አንዳንዴ ቅብሽር ሲያደርገኝ ኧረ ቤቴን ስለው እግዚአብሔር ምን ሆኑ ይለኛል። የእውነትም ምንም አልሆኑም። ልጆቼ ምን ሆኑ ይለኛል ጌታ። ኧረ ጌታ ምን ሆንክ? ምን ተነካ? ምን ተነካ? ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ስሙኝማ እድል ነው ጌታ ማገልገል። መጠየቅ እድል ነው። ገንዘብን ስጠኝ ማለት እድል ነው። ሃሌሉያ! ቤትን ስጠኝ፣ my God፣ ስንት ቤት አለ አይደል? ስንት smart ኦች እኮ አሉ አሜሪካ ውስጥ። ለምን እነሱ አያገለግሉ? እድል እኮ ነው። እድል ነው። ጌታን አልኩት ትላንትና፣ ጌታ ሆይ 4 ዓመት ብቻ ስጠኝ አልኩት ጌታ። ለምን እንዳልኩ 4 ዓመት ቅልብጭ ያለች ጥንቅቅ ያለች አገልግሎት ላገልግል አልኩት። ትውልድ ላስነሳነ ቶሎ ውሰደን አልኩኝ ጌታን ያልኩት ትላንት 4 years፣ 4 ዓመት ስጠኝ ጌታ ሆይ አልኩት። በቃ እንደው እማታዝንብኝን ህይወት ልኑርልህና ላገልግልህ 4 years በቂ። ኢየሱስ በሶስት አይደለም ወይ ምድሪቷን ገልብጧት የሄደው አይመስላቸው? 4 years በቃ ሊጨርሰውና ጌታ ጥንቅቅ ብዬ ውሰደኝ በቃ ከዛ በኋላ እየለመንኩት ነው ጌታ። ጥንቅቅ ያለ ትውልድ አስነስተን ማለት are you with me? So አሁን እዚህ ላይ አይታችኋል። እግዚአብሔር እንዲህ አለ፣ ጊዜው ነውን ለምን ትላላችሁ አላቸው። እኔ በሰጧችሁ ሞገስ፣ እኔ በሰጧችሁ ክብር ጊዜው ነውን? እስኪ አንብቡት። Somebody አንብብልኝ ምዕራፍ 1 ቁጥር 2 ላይ።
የት ነው ልዩ?
መስሎኝ ነበረ። ለዛ ነው። በቃ ብሩኬ አንብብ።
እሺ።
ሐጌ 1:2 ነው አይደለ?
አዎ።
የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ።
ሚላት አንብቢ።
ብሩክዬ ለሶስት ነው የሚያነቡት።
እሺ፣ በኢየሱስ ስም አነባለሁ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔርን ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ።
እሺ፣ ቀጥይ ቀጥይ።
ቀጥል።
አዎ።
የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ ነገር ግን አልረካችሁም፣ ለበሳችሁም፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደረገው ዘንድ ደሞዙን ተቀበለ።
ቀጥይ ቀጥይ።
የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራው ውጡ፣ እንጨትም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል።
ቆይ፣ ይኸውላችሁ በጣም የሚገርመው ነገር ጊዜው ነውን አሉት አላቸው እግዚአብሔር። በደንብ አድርጋችሁ ስሙኝ። እችን ቃል በደንብ ስሙኝ። በጣም የሚገርም wisdom ነው። ስሙኝ። እግዚአብሔር እንዲህ አላቸው፣ ይህ ሕዝብ ጊዜው ነውን ይላል ብሎ ስሙ። ጠጣችሁ፣ አልረካችሁም፣ ለበሳችሁ፣ አልሞቃችሁም፣ ደሞዝን ተቀበላችሁ፣ በቀዳዳ ኪስ እንደሚከት ነው አላቸው። ስሙ ይህንን ጉድ፣ ይህን ጉድ ስሙ። አንዳንዴ የህይወታችን ያለ መርካት problem ከየቱ ጋር እንደመጣ አናውቅም። I mean, all the time በሚያሳዝን ሁኔታ። ሁለተኛው የምንለብሰውን ነገር አሳጥቶን አያውቅም። ምን አይነት እርግማን ነው? የሚጠጡትን ነገር አልከለከላቸው፣ የሚለብሱትን ነገር አልከለከላቸው፣ ደሞዝ አልከለከላቸው። እፍን ያለበት ይሄ ከባድ ስቃይ ነው። እንዲህ አይነት እርግማን እግዚአብሔር remind ካላደረገ መቼም በዘመናችሁ አታገኙትም። ለምን የስራ በር ይከፈትልኝ ብላችሁ እንዳትሉ የስራ በር ተከፍቶላችኋል። የምለብሰውን ስጠኝ እንዳትሉ የምትለብሱትን ይሰጣችኋል። የምጠጣውን ስጠኝ እንዳትሉት የምትጠጡት አላችሁ። ይሄ ማለት ምንድን ነው? እየተቀበልኩ የት ነው የሚገባው? እየለበስኩ መርካት አቃተኝ። ገንዘብ እቀበላለሁ፣ የት እንደሚገባ አላውቅም። እንዲህ አይነት እርግማን በጣም ከባድ ነው guys፣ በጣም ከባድ ነው። ለብሶ በረደህ ማለት ብርድ እያለ ያለው natural weather እያወራ አይደለም፣ ያለ መርካት ማለት ነው። በምንለብሱት ልብስ መጠጣትን አልረካችሁም ይላቸው ስለ natural የውሃ እርካታ አይደለም እየነገራቸው ስለ ህይወት እርካታ እንጂ። ደሞዝ እያለ እያላቸው naturally ደሞዝ ይቀበላሉ። ቀዳዳው ግን ብዙ ነው፣ የሚሸፍነው ነገር የለም። ይኸውላችሁ እግዚአብሔር መጥቶ ነው ያስታወሳቸው። እነሱ ማስታወስ አልቻሉም ቀዳዳውን። እንዲህ ብሏቸው ለብሳችሁ እኮ በረዳችሁ ይላቸው እሱ ነው። The source of the problem እግዚአብሔር ነው እያስታወሳቸው ያለው። እንዲህ ይላቸዋል፣ ጠጥታችሁ የለ አልረካችሁም፣ እኔ ልንገራችሁ። ለብሳችሁ እኮ በረዳችሁ፣ ልንገራችሁ። ደሞዝ ተቀብላችሁ ቀዳዳው ብዙ ነው፣ ልንገራችሁ። ይሄንን እግዚአብሔር ብቻ identify የሚያደርገው problem ነው። እሱ ካላገኘው መቼም ልታገኙት አትችሉም። እግዚአብሔር እንዲህ አለ፣ ይሄ problem የዘር ማንዘር እርግማን አይደለም፣ ቤቴ ስላልተሰራ ነው ይላቸዋል እግዚአብሔር። ይሄ ዘር ማንዘር እርግማን አይደለም። ዘር ማንዘር እርግማን ሲመጣ በር ነው የሚዘጋብህ። የእግዚአብሔር እርግማን ሲመጣ ግን በር ከፍቶ ነው ማትረካው። እየበላ እየጠጣ እየዘነጥክ ሁሉ ነገር እጅ ላይ ሆኖ ነገር ግን ባዶ ይሆናል። እግዚአብሔር እንዲህ አለ፣ እኔ የሰጠኋችሁን ነገር መባረከው የሰጠኋችሁን ነገር መባረከው ብሩ እንዲበዛ አይደለም፣ ብሩ እንዲጥማችሁ እንጂ። እግዚአብሔር ልብስ አይገዛላችሁም፣ ያላችሁን ልብስ እንድትረኩበት ያደርጋለች።
እግዚአብሔር ሌላ መኪና አይገዛላችሁ፣ መኪናችሁ ላይ አምልኮ እንዲጨመርበት ያደርጋል እንጂ እግዚአብሔር ደሞዛችሁን ብዙ አይጨምረውም። ደሞዙ እያለ በደሞዙ ግን ዓለምን እስከምትገዙ እስኪመስላችሁ ትረኩበታላችሁ። እግዚአብሔር $1 እያላችሁ በ1 ዶላር enjoy እንድታር የእግዚአብሔር በረከት ባለጠጋ ታደርጋለች። Is not the number the blessing። Blessing ማለት ባላችሁ የአምልኮ ፕሮግራም ማድረግ ነው። Blessing is not a number። እግዚአብሔር ቁጥር አይባርክም አይሰጥም እያልኩ አይደለም። ቁጥሩ ላይ ግን እንድትረኩ ያደርጋችኋል። እግዚአብሔር በቀዳዳ ኪስ ትከታላችሁ። ይሄ ምን አይነት እርግማን ነው guys? ማንም የማያውቀው እርግማን ነው። Identify እንኳን ማንም ሰባኪ ማንም ነቢይ በር ይከፈትልህ ነው የሚልህ። እኔ የበር ችግር የለብኝም። የተከፈተልኝም በረከት ወደ አምልኮ መቀየር problem ነው ያለብኝ። መርካት problem ነው ያለብኝ። እዩዋቸው እስቲ በተለይ North America ላይ፣ Europe፣ ዱባይ፣ wherever you are። አሁን እኮ ታውቃላችሁ በዚህ ዘመን ጴንጤ ብር አላጣም፣ ብሩ ሊያረካው ግን ጠፍቶበታል። I'm telling you፣ ይሁን እስቲ የብር problem እኔ እንዲህ አስደንግጦኛል። 50 ሚሊዮን ብር ቤት ገዛ ይላችኋል። 100 ሚሊዮን ብር ቤት በር ገዛ፣ መኪናዬ እንዲህ ገዛ ይላችኋል። እና ስታዩ ሰውየው ግን ምን ውስጥ ነው ያለው? መች ነው መሞተው? እንዴት ነው መሞተው? እያለ panic ውስጥ ነው ያለው፣ ድንጋጤ ነው ያለበት። ለካ እግዚአብሔር ቁጥሩን አይደለም፣ የቁጥር ጉዳይ አይደለም፣ የቁጥር ጉዳይ አይደለም። 100 ሚሊዮን አይደለም guys፣ የ100 ሚሊዮን ጉዳይ፣ የ200 ሚሊዮን ጉዳይ አይደለም። እግዚአብሔር ለካ እፍ ብሎበት ነው ጎበዝ። ቁጥሩን አልነካውም። ቁጥሩ ይጨምራል፣ ደስታ ግን ከሰው ርቋል። እግዚአብሔር ሲባርክ የልብን ሄዶ የመጨረሻውን ቦታ ይነካዋል። እንዲህ አለው ለአብርሃም ሲነግረው፣ እየባረኩ እባርካለሁ ሲል ተዝረክራኪ አይደለም አብርሃም። የበለጸገ ነገር በመጣ ቁጥር አይደባል። አንድ ሰው የብር problem ሳይሆን የልብ problem እንዳለበት የምታውቁት አንድ ብር ሲነካበት ካልገደልኳችሁ ይላል። ሰውየው የቁጥር አይደለም ችግር ያለበት፣ የልብ ነው። ልርገመው፣ ልርገመው፣ ልርገመው። የብር problem ያለበት ሰው ስሙኝማ፣ የብር problem ያለበት ሰው አንድ ብር ቢወስድባችሁ ጥቅም በቃ ያለን ይዘህ ሂድ ይላችኋል። የልብ problem ያለባችሁ አንድ ሰው እገልሃለሁ ማነካ አለ፣ የኔ ብር እኮ ነው ይላችኋል። ሰውየው የቁጥር problem አይደለም፣ የልብ problem ያለበት። እሱን እግዚአብሔር ብቻ ነው የሚፈውሰው። ብዙዎቻችን መርካት ያቃተን ያለን ነገር ላይ ነው። ስለዚህ ምን እንሆናለን? ስሙ የአብርሃም ችግር እና የሉጥ ችግር። አብርሃም በመስማት ይንቀሳቀሳል፣ ሉጥ በማየት። ለውጡ እንደዚህ ነው። አብርሃም እግዚአብሔር ሲመጣ የሚዝረከረክ ነው። ስለዚህ ቁጥር ምንም አይረብሸው። እስኪ አንዴ አሜን አሜን አሜን። አይረብሸውም። አብርሽ ቁጥር አይረብሸውም። ዞር ብሎ ለሉጥ እንደዚህ ይላል፣ ግራውን ብትወስደው ቀኜን ወስዳለሁ ይለዋል። ሃሌሉያ። ሰሜኑን ብትወስደው ደቡቡን ወስዳለሁ። ለእኔ አዝረከርከኝም ቁጥር፣ ልዑል ይምጣ እንጂ። ሃሌሉያ። ምክንያቱም 15 ላይ እንደዚህ ብሎታል ለእግዚአብሔር አብርሃም ሲናገረው፣ እግዚአብሔር ደስ ይለኛል፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም በእኔ ዘንድ እጅግ የከበረ ነው። እኔ ዋጋህ ነኝ ብሎታል። ሰውየው ቁጥር ሳይሆን እግዚአብሔርን ነው የሚጠራው። እስቲ አሜን በሉ። የሚገባለት ወርቅ አይደለም አብርሃምን ዶጭ የሚያደርገው፣ ያለው እግዚአብሔር እንጂ። በጌታ አሜን በሉ። እንደ እብድ አሜን አሜን። እግዚአብሔር ይኑር እንጂ። 18 ላይ ሲመጣ እግዚአብሔር ቤቱ ሲመጣለት እንደ ሕፃን ልጅ እየተዝረከረከ አምልኮ ያቀረበው ያለው ሀብት እሱ ላይ ልቡ ላይ አልሰፈረም፣ እግዚአብሔር እንጂ። ሉጥ ሁል ጊዜ ቁጥር ይወዳል፣ ልቡ ስላልተገራ የሚያየውን ነገር ሁሉ ያጣለዋል። ታውቃላችሁ፣ ሰራተኞቹ እረኞቹ ተጣሉ ይላሉ። ሲጣሉ አብርሽ መጣ። ምን ያጣላናል? ቁጥር ግን ምንም አይመስለውም። ምን ያጣላናል? እስኪ ምን ያጣላኛል በሉ፣ በመድኃኒዓለም በሉ እስኪ፣ በሉ እስኪ በጌታ ምን ያጣላናል? ኖንዶ ኢላ ባረሺ ባህረዛኒያት ምን ያጣላናል? ምን ያጣላናል?
በሉ እስኪ ምን ያጣላናል? አይደለም እንዴ አብርሽ እኮ እንደዛ ምን ያጣላል? እስኪ በሉ በመድኃኔዓለም ምን ትፋጁ ስላላችሁ ነው። ምን ያጣላናል? በ church በምእመን ምን ያጣላናል? መጋቢዎች ምን ያጣላናል? አይደለም እንዴ? ምንድን ነው የሚያጋጨው? ቲክቶከሮች እስኪ በሉ ምን ያጣላናል? ይህን ብትወስደው ይህንን ወስደዋለሁ። ምክንያቱም የእሱ ምንጭ እግዚአብሔር ነው፣ የያዘው ነገር አይደለም። እግዚአብሔር ምንጩ ያለበት ሰው አይከር ጥሎለት ነው የሚሄደው። ቸርቹን ፈለከው ውሰደው፣ እዚህ ጋር ቆፍራለሁ ይሄን ይሄ ነው የሚያባላ። ኧረ ውሰደው። ምን እኔ ምን ያጣ? ምክንያቱም የኔ ምንጭ እግዚአብሔር። እግዚአብሔር ቃል ያውጣ እንጂ በፍልስጤም ምድር እኔን ያበዛኛል። እግዚአብሔር እንዲህ አለኝ። አንድ ጊዜ ጅቡቲ ላይ ተነስተው church ሲወስዱብኝ እንዲህ አለኝ ጌታ፣ ስሙ፣ እዚህ ሀገር ስትመጣ ምን ይዘህ መጣ አለኝ። Bible አልኩት። እሱን ይዘህ ወደ ሶማሊያ ገባል። ህዝብ የሚያበዛው ለካ ቃሉ ነው እና የተጠራንበት ጥሪ ነው እንጂ location ኑ አይደለም። በሲኦልም በለጽጋለን እልሃለሁ እኮ፣ እግዚአብሔር ከኛ ጋር ብቻ ይሁን እንጂ እንኳን ባለጠጋ በሚያደርግ ከተማ ኖረን፣ the land of opportunity የሚባል ከተማ ኖረን ቀርቶ፣ ስሙኝማ፣ ሶማሊያ ውስጥ እኮ እንበለጽጋለን። ብልጽግና ያለው location ኑ ላይ አይደለም፣ አንደበቱ ላይ ነው ያለው፣ የእግዚአብሔር ቃል ላይ ነው ያለው። አይደለም እንዴ? ይስሐቅ ባለበት ምንጭ የሚፈልቀው ከይስሐቅ ጋር እግዚአብሔር ስላለ ነው እንጂ ምድሩ እኮ የፍልስጤም ነው። አልገባችሁም እናንተ? ቦታው እኮ ፍልስጤም ነው። በፍልስጤም ምድር እንዴት ዕብራዊ ይባረካል? ይታያችኋል። መልክዓ ምድር አቀማመጡ አይደለም፣ የምድሪቷን ነገር ስለሚያውቅ አይደለም ሰውየው የበለጸገው። የሰማይና የምድር ፈጣሪ ያል የሌለን ነገር እንዳለ አድርጎ የሚጠራ እግዚአብሔር አለ። ሃሌሉያ! የሌለን ነገር። ስለዚህ እግዚአብሔር ባለበት ይስሐቅ አለ፣ ይስሐቅ ባለበት ምንጭ አለ ማለት። ስንቱን ገለዋል ከቤተ ክርስቲያን። ይሄማ ትንሽ ካደገ ቤተ ክርስቲያኔን ይወርሳል ብሎ ሰዎች ገለው ያባራሉ። ከዛ እነሱም አይሰነብቱም። እነሱን የሚገል ሌላ ትውልድ ይነሳል። ለቅቄ እወጣለሁ። ጌታ እኔ ሁሌ እላለሁ፣ ጸሎት ቤቱን ነው ውሰዱት፣ ቲክቶኩ ነው ውሰዱት። በምከፍትበት ቦታ ሰው የሚመጣው ኪዳንና ቃል ሲኖረኝ መልእክት ሲኖረኝ ብቻ ነው። እንዴ ይኸውላችሁ በህይወት ዘመኔ 27 years I serve the Lord። 27 years ነው እኮ የምላችሁ። እኔ ለማስቆም ሚኪ በቀደም አለኝ፣ ፓስተር ሚኪ አለ፣ አንተን ማስቆም በጣም ይከብዳል። ለመሰላችሁ to be honest ነው። ፀሐይ ማስቆም እኮ ይከብዳል። አሊን ከማስቆም አሊን አታገልግል ማለት ይከብዳል። ማለት ፀሐይን በእጅ ብትጋረድ ይሻላል። ይህ እኮ የስኬት ጉዳይ። አሁን እንደኔ ክፍታፋው ማን ይሰማል? ሶማሌ ጌታ አሁን እኔን አሁን የምሰማ ሰው ነኝ በድንግል ልጅ እግዚአብሔር ከኔ ጋር ባይኖር ቁጭ ብላችሁ ትሰሙኛላችሁ። ይህ እኮ የእድል ጉዳይ አይደለም። የ location የሶማሌነት ጉዳይ እኮ አይደለም። I'm telling you፣ ያልመቱኝ አመታት የለም እንዴ። ከአሊ ጋር የቆመ እስላም ነው እስኪባል ድረስ የቸገረኝ ነገር እኮ እኔ ራሴን መቀበል አይደለም፣ እግዚአብሔር እኔን መቀበሉ እኮ ነው። እንዴት እኔን አትችለኝም ነው የምልህ። እንደው የምስራች ልንገርህ፣ ጌታ የማይወድቅ ዋርካ ጋር ትታገላለህ። ጌታ እኮ ስሬን ሰዶት እኮ ነው የተከለኝ። ሃሌሉያ። ደግሞ አንድ የምስራች ልንገርህ፣ እዚህ በጣም እየተቃጠልክ የምሰማኝ፣ ፈልጌ አይደለም ማገለግለው፣ ፈልጎኝ ነው። ለዛ ነው ማለዝረከረከው። አልሸማቀቅም። ኢላቡዙሙንታ በሬባረሺ ምንም እግዚአብሔር ምስክሬ ነው። አልሸማቀቅም። ጌታ ይመስገን። ፈልጌ አይደለም ፈልጎኝ ነው። ጥዬው ሄጄ አልፈልግም ብዬ ወድቅ ያለው እኔን ተወኝና የተቀደሱ አሉ፣ በጣም የከበሩ አይደለ እንዴ? በአብያተ ክርስቲያን የተጨበጨበላቸው ጮሌዎች አሉ። ስለው እግዚአብሔር እንዲህ አለኝ፣ እኔ በተሰበረ ነው መስራት ምፈልገው ብሎ ነው የጠራኝ ጌታ። እግዚአብሔር ምስክሬ ነው። አታቁኝም፣ አታቁኝም፣ ጸያ አታቂኝ። እውነታቸውን እኮ ነው ያወሩት። ሰው በጣም ክፉ ሰው ስብርብር ግምት ያልኩኝ አንስቶ አንተንማ ካልተጠቀምኩ ምኑን አምላክ ሆንኩ እስኪ ይመስል ድረስ ጌታ ጸጋ የሚባለው ታዲያ አንተን ካላነሳ አማዱ ቦሮቦሽ እኔ ያሉ ቦሬ ባራሺ ለሃዳያ ጸጋ ጸጋ መሆኑ የሚታወቀው ሱማሌው ተነስቶ ሲያገለግለው ነው እንጂ አንተማ መንዝነ የቄስ ልጅ ለምንድን ነው የማታገለግል? ጀግና የጀግና ልጅ አንተማ ታገለግል፣ ዲስፕሊን የሆንክ ተቀጥተህ ያደግክ አይደለም እንዲያውቃለሁ፣ እኔ መሰክርላለሁ። አንተማ ተገርተህ Bible school ገብተህ በጣም የተከበርክ በአብያተ ክርስቲያናት በቸርቾች ተከብረህ የምታገለግል አንተማ ይገባሃል። እኔ ነኝ የማይገባው እንጂ ጸጋ ጸጋ መሆኑ የሚታወቀው የረከሰው አሊ ተነስቶ ማገልገሉ ነው። አንድ ነገር የምስራች ልንገራችሁ። የጸጋ ጉልበት የሚታወቀው ስብርብራቸው የወጡ ሰዎች ሲያገ እኔ ነገራችኋለሁ እኮ ድክም ያለ ሽማግሌ መጥቶ ተቀደስ ሲለኝ አልቀደስም ነው የምለው። ከየት ያመጣው ነው? አንተ ሽምግልና ነው የቀደሰው ወይስ የእግዚአብሔር ጸጋ ነው? ጥያቄ አለኝ። ጥያቄ አለኝ። አልፈራም። ጥያቄ አለኝ። ጸጋ ጸጋ መሆኑ የሚታወቀው የ17 ዓመት ፍንዳታ ተነስቶ ሲቀደስ I say that's the grace of God። ሃሌሉያ። እድሜ ንጥፍ አድርጎ ያልወጣው ኃጢአት ውስጡ እያቃጠለው አመፅ እያቃጠለው ተነስቶ ሲያገለግል ጆሮዬን እከፍታለሁ። ይሄ ሊያገለግል ይገባል የምለው ዝርክርክ ያለ ይኸው አሁን ሂዊን ተመልከቷት እስኪ ነው ሂዊን ማንም አይሰማል። ዮኒ ማኛ ትላንትና አለ እግዚአብሔር እንደው ዮኒዬ እኮ ደስ የሚል ነገር እንዲህ አለ፣ ጌታ ይመስገን ብሎ ነው የጀመረው አይደል? ሂዊዬ ጌታ ይመስገን ሂዊ ጌታ ዮኒ እኮ ነው እንደው አፉ ሲጠመዳ ዮኒ ጌታ ይመስገን ሂዊን የቀየረ አምላክ እኔ ኦርቶዶክስ ነኝ አለ። እንዲህ ይላል። አሁን ቆይ የፓስተር ልጆች ቆሞ ቢያገለግሉ ምን እንደኔና ይውዬ we are friend። እሺ የኔ እናት በሌላ version ኑ ማለት ነው። እዚህ ብሩክዬማ በሌላ version ኑ ነው። ገብቶሻል። በጣም እኛ ልናገለግለው ይገባል። ለምን እኛ ላይ የሚታይ የለም እግዚአብሔር ስለሚታይ። አሁን እኔ አገልግያው እኔ ልደነቅ ነው እንዲህ አያሳፍርም? አሁን አሊ ተነስቶ የተቀባው ነኝ ምናምን አያሳፍርም? Shame ነው እኮ። እናንተ ግን የተቀደሳችሁ ብታገለግሉ shame አይደለም። እናንተ እግዚአብሔር ይመስገን ምናምን ስትል ያምርብሃል። እኔም የማያምርብኝ እኔ አያምርብኝም brother፣ እኔ አያምርብኝ ሶማሌ ነኝ። ይኸውልህ ስጠራው ራሱ እኮ የሚያስቅ ነው አይደል? እንትኑ context አልጠብቅ ምናምን አልጠብቅ ነው ብዬ ነው የማወራው። ጌታ ይመስገን። እና ትውልድ በእኛ ካላነሳ ማን ይነሳል? ከኔ ጋር ነው። የጸጋው ክብር ይመሰገን ዘንድ እንደዚህ እያፏጨ በቃ ሰው ምጠራ እስኪመስል ድረስ እንደ እነሱ እኮ ከረባታቸው እኔ እኮ ጌታን አንዳንዴ እኮ ያስቀኛል። እራሴ አሊ ያስቀኛል። በተኛውበት ልብስ ተነስቼ እየሰበኩ አሁን እንደው እንዳይደብርም በጣም እኮ ጌታ ይመስገን። ጌታ እኮ ርሩ እኮ ነው። ጌታ እኮ ማሪ ነው። ጌታ እኮ በእውነት በእኛ ይጠቀማል። እስኪ አሜን። ክብር ሁሉ ለኢየሱስ ይሁን። እንኳን ደስ አለሽ። እናገለግለዋለን ጌታን። ባል ደግሞ እመጣለሁ ጀርመን አደባባይ ልጄሽ እወጣለሁ። በእውነት ወንጌል እንሰራለን። እግዚአብሔር ይረዳኛል። እግዚአብሔር ይረዳ። እንወጣለን። በጣም ብስብስ ብለን የነበረን ሰዎች ጌታን እናገለግላለን። ሃሌሉያ። ገመት ብለን ያለን አረ ሪቾዬ ያንቺን ጉድም ይወጣል አንድ ቀን። ጌታ ይመስገን አለ ንጉሱ። አንቺ መልአክ ትመስያለሽ እኮ፣ ትነግራችኋለች። በእውነት አንቺማ ከሙዚየም የወጣ እኮ ዕቃ ነው የምትመስዪው። በ14ኛው ክፍለ ዘመን ተሸልቶ የተቀመጠ diamond ነው የምትመስዪው። እናት ዓለም ጉድሽን አላወቁ። በእግዚአብሔር ምሕረት ጸጋ አደቆም ስዲ እኛ እኮ display እኮ ነው የምንመስለው። አይገርምም? ኧረ ጉዳችሁ ሚላይ አይገርምም? እንዴት ነው ማናገለግለው እኛ? እንዴት ነው ምን እኛ እኮ ይገባናል። አታትንኩ። እኔ ብያችኋለሁ። ተውን ስሙን ጠርተን ያው መሲ መጣች። በቃ ይሄ ከጸጋ ከተነሳ ትመጣላለች። ይኸውልህ ከክለብ ውስጥ እኛ እኮ ጠጥተን አንሰክርም ነበረ። አሸዋ ነበርን እኮ። ክብር ለኢየሱስ ይሁን። እስኪ አሜን በሉ። አሸዋ ነበርን። እንደ አሊ እኮ ይጠግባል እንጂ አይሰክርም የምባል ልጅ ነበርኩ። ምን በሶማልኛ ልንገር፣ አሊ ይጠግባል እንጂ አይሰክርም የሚባል ልጅ መጥቶ እኮ ነው አሁን ጌታ ባዶነቴን ሞልቶ ላገልግለው፣ ጌታ ላገልግለው፣ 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 ዘርዘሮች ያገልግለው፣ ቤት ያገልግለው፣ ዘርዘር ያገልግለው። በእውነት ጌታ አንዲ እህቴ አለች እና ምን አለች? አንተ መንግስተ ሰማይ የምትገባ ከሆነ አለች፣ በጣም አመፀኛ ከመሆኑ የተነሳ እግዚአብሔር ተሳስቷል አለች። እኔ ጌታን እኮ አላውቅም። ከተማ ሳመፅ ነበር። ከተማ እኮ ነው የምላችሁ። ከተማ ማረክስ ልጅ ነበርኩ። ከተማ እጅ ላይ የገባ ሰው እኮ የማይተርፍ ልጅ ነበርኩ። እንዲህ እኔ እኮ እልል እኮ ነው ሊባል የገባው የሚገባው አሊ አሊ እኮ በቃ በእውነት ከከሰረም ሴጣን ነው የሚከስረው። ትምክት ነው የኔ ወንድም ኢትዬ፣ ትምክት ነው፣ ስብከት አይደለም። ትምክት ነው፣ ትምክት ነው፣ ስብከት ነው እያለኝ ነው። ትምክት ነው፣ ትምክት በደንብ ትምክት ነው። እግዚአብሔር ይመስገን። አንተ ምን አለብን? ተሸልተ ታጥቦ ይወጣ አይደል? የፊት አውራሪ ታዬ ልጅ ምን ታደርገው አንተ? አያትህ ገዳም አሰርተው ቅድመ አያትህ እንትን አሰርተው አንተ ምን አለብን? እኛ እናልቅስ እንጂ እኛ እንጮህ እንጂ friend ዬ፣ አንተ ምን አለብህ? ጌታ ይመስገን። እንዲህ እኮ አንዱ ግርም ይላል እኮ አንዳንዱ እንዲህ አሁን እኔ ያላለቀስኩ ያላበድኩ እኔ ያልተመካው ማን ይመካ? እንዲህ friend፣ ኧረ ተው ሶማሌነት አታምጣው። ዘራፍ፣ ክብር ሁሉ ለኢየሱስ ይሁን። ለጸጋው ክብር ይሁን። አሜን። ለዚህ ነው ለእግዚአብሔር ወንጌል ምን ቀናው ምላችሁ፣ ለእግዚአብሔር ወንጌል ምን ቀናው። ለዚህ ነው ምንጫው። Here we go. Amen. እንዲህ ሄድን ነው የምናገለግለው። ጌታ ይመስገን። ሃሌሉያ። እመኑኝ፣ ትውልድ እየጠበቀን ያለው እኛን ነው የሚጠብቀው። እንደዚህ አለኝ። የመጨረሻ ልጄ ስትወለድ ስሙኝ በደንብ አድርጋችሁ። እግዚአብሔር እንዲህ አለኝ፣ ጌታ ልጅ አልፈልግም ነበረ እና ለአገልግሎት ጉዳይ ጋና ነበርኩኝና ባለቤቴ አረገዘችና በጣም በጣም ተናደድኩ ማለት ነው። አርግዛለች እና በጣም ተናደድኩኝ። ይሄ ከመሆኑ በፊት አንድ ወዳጄ እግዚአብሔር ነግሮት ነበረ ልጅ እንደሚሰጠኝ፣ እኔ አልፈለግኩም እና እንደውም ምጥ ይዟ ስትሰቃይ ተይ ብዬሽ አልነበር ወይ ብያት ዶክተሩ ሁሉ አስወጥቶኛል ከእንትን ቤት፣ እረፊ እያልኩሽ ከማቅበጫለሽ ብዬ ባለቤቴ አርግዛ፣ ጌታ ይመስገን። Anyways ወደ ገደለው ልመለስ። So anyway ከዛ በኋላ እኔ አልፈለግኩም እና እግዚአብሔር እንደዚህ አለኝ፣ ስሙኝ በደንብ አድርጋችሁ፣ እንዲህ አለኝ፣ ለምን ልጅ እንደሰጠሁ ልንገር አለኝ እግዚአብሔር። ለካ ትዝ ይላችኋል፣ ዳዊት በገዛ ዘመኑ የእግዚአብሔርን ፍቃድ አገልግሎ አለፈ የሚል ቃል አንብባችኋል። እግዚአብሔር እንዲህ አለኝ፣ በእሷ ዘመን እኔን እንድታገለግለኝ እፈልጋለሁ፣ የአንተ ዘመን ያልቃል አለኝ። የእሷን ዘመን ትውልድ የምታደገው በእሷ ነው አለኝ። ለካ ልጅ የሚሰጠን በእነሱ ዘመን የሚነሳ የ demon system አሰራር አለ። አገኛችሁ? ለካ ልጅ የሚሰጠን እግዚአብሔር አቅፈን ስመን enjoy እንድናደርግ ያን season ላይ። ምክንያቱም ዳዊት በገዛ ዘመኑ እሱ በሰጠው ዘመን ላይ የእግዚአብሔርን ፍቃድ አገልግሎ አለፈ። አሁን የኔ ትውልድን ነው ማገለግለው። እያንዳንዳችን ትውልድ እንዳያልፋችሁ። ሚላ እየሰማሽ ነው ያለሽ። አረ እንዴ እዚህ ቤት እያሯሯጥሽ ጌታን ከማ እንትን እንዳትይ። ዘመን ዘመን አለን የተሰጠን time አለ አይደለም እንዴ guys? Time አለ፣ ጊዜ አለ። So ልጆች ሲሰጠን እግዚአብሔር የገዛ እነሱ የተቀመጠ ዘመን ላይ እነሱ ላይ ያለ የእድሜ ክልል ላይ ወንጌል እንዲደርሱ። የገባኝን ነገር ልንገራችሁ። ልጄ ከዚህ ሀገር ምን ልላክልኝ ስላት Bible ላክልኝ አለች። I have to be ready. So ለካ እግዚአብሔር በየአሁን የቲሚራ የ18 ዓመቷ እድሜ ያለ በእሷ ዘመን ታገለግላለች የራሷን ትውልድ፣ 15 የራሷን ትውልድ 10 ዓመት የራሳ። ስለዚህ ልጆቻችሁ የተወለዱት በራሳቸው age እና season ላይ እግዚአብሔር እንዲጠቀምባቸው ነው ማለት ነው። አሜን። ከዛ በኋላ አፌን አስያዘኝ ጌታ። Wow አልኩ። ለዛ ነው ሻሎምን የሰጠኝ አልኩት ጌታን። አዎ አለኝ ጌታ፣ እንደዚህ አለኝ። አዎ ዘመኗን እፈልገዋለሁ። በዛ የሚነሳ የአመፅን አሰራር የማቆመው በሷ ነው። So እዚህ ላይ ልጅ ያላችሁ የወለዳችሁ ይህንን ፕሮግራም አድርጉ። የተሰጣቸው season አለ። ልጆቻችሁ እድሜና ሰዓት ክልል አለ። እናንተ በሄዳችሁበት መሄድ የማይችሉ በዛን ጊዜ ያለው
እድሜና ሰዓት ክልል አለ።
ውይ አንቺን እወድሻለሁ። ስትፈልጊ በጥብጭ፣ የፈለግሽውን አድርጊ። ውይ አንቺን ወይዬ ወይዬ ውይ የኔ እናት የፈለግሽውን አድርጊ።
አይደለም።
ጌታ ይመስገን። እየሰማችሁኝ ነው። So እዛ season ላይ ስለዚህ ድንገት የመጡ አይደሉም። አምልጧቸው አይደለም የተወለዱት። Okay፣ ድንገት አይደለም የመጡት። ያ ዘመን ይህ የተሰጣችሁ ልጆች ያ ዘመን ላይ የሚሰራውን መንፈስ አሰራር ወይም የሚሰራውን አጋንንታዊ ስራ መበጠስ የሚችሉት እነዛ ትውልድ ስለሆኑ ነው። እንኳን ልጆች ሰጠን እግዚአብሔር። አሜን። እመኑት ጌታን። እኔ አንድ ነገር ልንገራችሁ፣ እግዚአብሔር ፊት ያው በድፍረት ነው የምናገረው። አሁን የምሰብከውን የእውነት ቃል ካመናችሁ ልጆቻችሁ ጌታን ማገልገል ይጀምራሉ። የሚያገለግሉት ግን እናንተ በምትፈልጉት አይደለም፣ እሱ በሚፈልገው መንገድ። ይህንን ከመንፈስ የጥልቀት ነው የምነግራችሁ። እግዚአብሔር አሁን season ኣቸውን ይነጥቀዋል ከጠላት ላይ። ሃሌሉያ ሃሌሉያ። ኢየሱስ ጌታ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Lord, thank you so much, thank you so much። በእውነት የአንዳንዶቻችሁ ልጆች ልብ መለወጥ ይጀምራል። አሁን መቀየር ይጀምራል። መንግስት መንግስት ማለት ይጀምራሉ። ጥያቄ ማቅረብ ይጀምራሉ። እግዚአብሔር ለምን እንዲህ አደረገ? አትደናገጡ። ለምን እንዲህ ሰራ፣ ለምን እንዲህ አደረገ ሲላችሁ በር ረሃብ እየመጣ ነው ማለት። አንዳንዶቻችሁ ለምን ሰይጣንን ፈጠረ እግዚአብሔር ቢላችሁ መልስ መመለስ ጀምሩ እንጂ አትቆጧቸው። Time ጀምሯል። እግዚአብሔር ነገር ሲፈልጋቸው የማይጠይቁት ጥያቄ የለም። እናንተ ግን እግዚአብሔር ሆይ መልስ ለመስጠት የተዘጋጀው ይሆን ዘንድ ብላችሁ ጸልዩ። ጌታ ሆይ wisdom ስጠኝ። አሁን መጠየቅ፣ ኤልስዬ እየሰማሽኝ ያለሽው፣ መጠየቅ ይጀምራል። What's going on? እግዚአብሔር ለምንድን ነው ምድር ያመፀችው የሚል ጥያቄ ሲጠይቃቸው ነገር እግዚአብሔር ነገር እየፈለገ ነው። አንድ ቃል ትዝ አለኝ። Wow, Lord, thank you so much። ትዝ ይላችኋል። ሳምሶን ፍልስጤማውያንን ወደደ ይላል። By the law መደረግ የለበትም። በህግ እንዴት ተደርጎ ነው አንድ ናዝራዊ የፍልስጤም ሴት የሚወደው? እንዴት ተደርጎ ነው የሚወደው? የማይደረግ ነገር ነው። ግን የተፈጠረውን ነገር ልንገር፣ እግዚአብሔር ነገር ይፈልጋቸው ዘንድ ፈልጓልና ሳምሶን የፍልስጤምን ሴት ወደደ ይላል። እናቱና አባቱ ግን አላወቁም ነበር ይላል። ለካ አውቆ ነው ያስፈቀረው እግዚአብሔር። አይ እቺን ጥቅስ ወስደ ደግሞ ውደድ አሉ ዝም ብለህ እና ጌታ የዘላለም አጀንዳውን ሊሰራበት ነው። ሰውየው ፍልስጤምን የወደደበት ምክንያት ሕግን ሊሰብር አይደለም። ሰውየው የወደደበት ሊያጣላው ፈልጎ ነው የወደደው። አንዳንዶቻችሁ ፍቅር የያዛችሁ ለዛ ነው ሊያጣላችሁ ማለት ነው። ላገባ ነው ብለህ አትንጫጫ። አሜን። So flow አድርግ። እግዚአብሔር ሕግ ይጠብቃል። እና የተፈጠረው ምንድን ነው? ሳምሶን ትውልዱን ነፃ እንዲያወጣ comfort ውስጥ ገባ። Comfort ውስጥ ገብቶ መዝናናት ሲጀምር እንዲህ አለው እግዚአብሔር፣ እሰራልሃለሁ አይነት ነገር ነው። ሄዶ የፍልስጤምን ሴት ወደደ፣ አፈቀራት። ካልዳራችሁኝ ሞቼ እገኛለሁ። ናዝራዊው አዎ፣ እግዚአብሔርን ያገለግላል የተባለው አዎ። ምክንያቱም comfort zone ኑ ሲመጣ እግዚአብሔር ያልተጠበቀ ጉድ አደረገው ሰውየውን ሊያጣለው። ከዛ በኋላ እንዲህ ይላል። ከዛ ታጨችለትና ታጭታለች ስታነሳ ሰውየው አላገባም፣ ወሰደበት። የዛን ጊዜ ጦርነቱ ተጀመረ፣ መስፍንነቱ ተነሳ። ነፃ የማውጣቱ ስርዓት የጀመረው ሰውየው በሄደበት የ comfort zone እግዚአብሔር አውቆ ሕግን የሚጋጭ ነገር የሚመስል አስደረገው። ስሙኝማ፣ እግዚአብሔር comfort ሊነሳ ሲል የማይታሰብ ነገር ያደርጋል። ግራ የሚገባ ነገር ምንድን ነው እየተደረገ እስክትሉ፣ አንድ ግሬስዬ እዚህ ብትኖር ደስ ይለኛል። ልጇ ሳታቀው በጣም እየጸለየችለት 24/7 እየጸለየችለት weed ማጨስ ጀመረ። Weed ሊያጨስ ሲሄድ፣ ስሙኝ በደንብ አድርጋችሁ፣ weed ሊያጨስ የሄደበት አካባቢ ሰፈሩ ላይ ሰዎቹ ልጆቹ ሰው በላ ናቸው። በጣም ክፉ environment ነው። አያቸውና እያለቀሰ ማለት ነው እያያቸው እነዚህ ልጆች በወንጌል መድረስ አለብኝ ብሎ weed ኡን አቆመ። Oh Lord, oh Lord, oh Lord Jesus።
ለካ weed ኡን የፈቀደለት weed ሊያስጥልበት ነው እና አላወቀም። ልጁ weed የሚጨሰው church ውስጥ ያለ ይመስሎታል። እና ሄደው ሲመጥ እዚህ አይጨስም ናና ብለው ሲሉት ለካ የሚጨስበት ቦታ የመጨረሻ demonic የሆነ environment ነው። ልጁ የሚያውቀው እናቱ እየጸለየች ቤቱን ስታነድ ነው በጸሎት። ሃሌሉያ። ቤቱን እሳት ስታደርግ ነው። ደስታ የሚሰጥ environment ውስጥ ነው ያለው። ድንገት አታለውት ለምን weed አትጀምርም አሉት እና weed ለማጨስ በተሰበሰበበት ቦታ አየ፣ ልቡ ተሰበረ። እንዲህ አለ፣ እዚህ ቦታማ መጥቼ ወንጌል እሰራለሁ። ከዛም በጣም የሚገርማችሁ ነገር ልንገራችሁ፣ ወንድሞቼን መታደግ አለብኝ ብሎ ነው የወሰነው። የራሱ ወንድሞች አሉ ከታች። ወንድሞቼን እዚህ ነገር ውስጥማ ትውልድ መዘፈቅ የለበትም። ኬታ መጣው ነገር ይፈልገው ዘንድ እንዲያጨስ ፈቀደለት እግዚአብሔር ሉዓላዊ ስለሆነ። ለካ ያ ውድቀት ለመነሳት ሆኗል። እስኪ አሜን በሏል። ሃሌሉያ። ያ ውድቀት ለካ ለመነሳት፣ እመኑኝ፣ እኔ ወድቄ ባልሆን ኖሮ የዛሬ 5 ዓመት እንዲህ አይነት ወንጌል አልሰብክም ነበር። አልቅሻለሁ። ለምን ፈቀድክ ስለው ላነሳብህ አለኝ እግዚአብሔር። የወደቁትን ላነሳብህ። ለካ እጁን ከፍቶ ዝም ሲለን ያንን experience አድርገን እንዳን አንዳንድ ልጆቻችሁ ላይ ተስፋ አትቁረጡ፣ አትቁረጡ፣ ወየው አትበሉ። ምንድን ነው የተፈጠረው? እግዚአብሔር ወይ አታይም በሉ። ስለሚያይ ነው የሆኑት። ስለሚያይ አይን አለው እግዚአብሔር። አንድ ነገር ጸልዩ። እግዚአብሔር ሆይ ሰይጣን አይጠቀምበት፣ አንተ ተጠቀምበት ማጨሳቸውን በሉ። ልጆቻችሁ depression ውስጥ ያሉ ሰዎች አላችሁ። እንዲህ ብላችሁ መጸለይ ጀምሩ። My God, my God እያለቀሳችሁ ያላችሁ እንዲህ በሉት፣ እግዚአብሔር ሆይ ሰይጣን አይጠቀምበት፣ አንተ ይጠቀምበት በሉ። እግዚአብሔር the broken piece ለክብሩ ይጠቀመዋል። እያለቀሳችሁ ያላችሁ ሰዎች በልጆቻችሁ ምን ላድርግ ልጄን እያላችሁ ያለ እግዚአብሔር እንዲህ በሉት፣ ጌታ ሆይ ሰይጣን አይጠቀምበት በሉ። For suicide ለክፉ አያድርገው፣ አንተ ተጠቀምበት በሉ። አባት ሆይ እንጸልያለን በኢየሱስ ስም ለክብር የሆኑ ዘንድ። ጌታ ሆይ በኢየሱስ ስምና ስልጣን ይህንን ህይወታቸውን እግዚአብሔር ሆይ በኢየሱስ ስም አንተ እንድትጠቀምበት፣ my God፣ አንተ እንድትጠቀምበት እንጸልያለን። በኢየሱስ ስምና ስልጣን እናቶች እያለቀሱ ያሉ አባቶች፣ አባቶ እለምንሃለሁ በኢየሱስ ስምና ስልጣን አንተ እንድትጠቀምበት in the mighty name of Jesus፣ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም ይሄ ውድቀት ለሰይጣን መጠቀሚያ እንዳይሆን ይልቁኑ እግዚአብሔር ሆይ የትንሣኤው መንፈስ ውስጣቸው እንዲገባ ካሉበት environment ነቅለህ እንድታወጣቸው አንተ እንድትጠቀምበት በኢየሱስ ስም ጸለይ። ሃሌሉያ ሃሌሉያ። Church የኖረ አመለጠ ያላችሁ፣ መጠጥ ቤት የገባ ደግሞ አለቀለት ያላችሁ ማን ነው? Church አላሳደገችኝም። እኔ ስሙኝ፣ ክፋት አሳድጎኝ ነው አሁን እንደዚህ የበቃሁት። እግዚአብሔር ለውጡት። የትኛው ጀግና church ያሳደገችው ልጆች ናቸው በዓለም ላይ እግዚአብሔር መጠቀሚያ የሆኑት? ክፋትና አመፅ የሰባበራቸው ናቸው እነዛ ጀግናዎች የእግዚአብሔር ጸጋ መገለጫ የሆኑት። ምንድን ነው የምታስቡት ጎበዝ? ይሁኑ እኮ እያልኩ አይደል፣ አትፍሩት እያልኩ ነው። እግዚአብሔርን እመኑት። Sovereign God ሉዓላዊነቱን እመኑት። ሃሌሉያ አሜን። አንድ comment አየው፣ ገንዘብ ይሁኑ ያል። ሃሌሉያ I love it, I love it። ተባረክ ወይ ተባረክ። በእውነት እስቲ ጻፉላችሁ፣ ገንዘብ ይሁንልህ በሉት ልጆቻችሁን በሉ ጻፉ እስቲ። ሃሌሉያ። ገንዘቦች ይሁኑ እግዚአብሔር ሆይ፣ ገንዘቦች ይሁኑ እግዚአብሔር ሆይ።
ገንዘቦችህ ይሁኑ። እግዚአብሔር ሆይ እንለምንሃለን። ገንዘቦችህ ይሁኑ። ሃሌሉያ። ልጆቻችን ገንዘቦችህ ይሁኑ። ጌታ ሆይ እንለምንሃለን በኢየሱስ ስምና ስልጣን ገንዘቦች ይሁኑ። ልዑል እግዚአብሔር ሆይ ገንዘቦች ይሁኑ። ልዑል እግዚአብሔር ሆይ ገንዘቦች ይሁኑ። አባት ሆይ ለመንህ ልጆቻችን come on guys፣ ገንዘቦች ይሁኑ ጌታ ሆይ በጌታ በኢየሱስ ስምና ስልጣን። ሃሌሉያ። አሜን አሜን። ኧረ ጎበዝ። አሜን አሜን አሜን። ስለዚህ ለበሳችሁ አልሞቃችሁም አላቸው አይደለ እንዴ? አይደል? ገንዘብ ተቀበላችሁ በቀዳዳ ኪስ እንደሚከተለው ደሞዙን የሆናችሁ ጠጣችሁ አልረካችሁ። ይሄን ነው የምንለውጠው አሁን። እግዚአብሔር ሆይ ያንተ ብልጥግና ሃሌሉያ፣ ያንተ በረከት ባለጠጋ ታደርጋለች። እግዚአብሔር ሆይ ይሄ ስውር የሆነ ነገር አለ የሆነባችሁ ሰዎች አላችሁ። ቁጥር እየቆጠራችሁ የምትባሉ፣ እየለበሳችሁ የሚበርዳችሁ ሰዎች፣ ገንዘብ እየተቀበላችሁ ምንድን ነው ገንዘብ እየሆነ ያለ የምትሉ ሰዎች፣ በቂ ገንዘብ እኮ ነው ደሞዜ፣ ግን መብቃት እንኳን አልቻለም። የምለብሰው ልብስ ሊያረካኝ። ዛሬ ንስሐ እንገባለን። ዛሬ እንዲህ ነው፣ ቤትህን እሰራለሁ በሉት ጌታ። ሃሌሉያ ሃሌሉያ። ጌታ ሆይ ጌታ ሆይ ሃሌሉያ። ክብር ሁሉ ለኢየሱስ ይሆን በሉት ጌታን እስቲ። ክብር ሁሉ ለኢየሱስ ይሆን። ጌታ ሆይ በሉት፣ ንገሩት። ቤትህን እሰራለሁ፣ እነሳለሁ። ሃሌሉያ። እርካታ ያንተ ነህ፣ ምለብሰው አይደለም፣ ምቆጥረው አይደለም። ጌታ ሆይ ክብር ሁሉ ለኢየሱስ፣ ወደ አንተ መለሳለሁ በሉት ልዑል እግዚአብሔር እንደዚያ ነው ያለው፣ ወደ ተራራ ውጡ እንጨትንም አምጡልኝ፣ በዛ ደስ ይለኛል አለ እግዚአብሔር። ሃሌሉያ። ሂዱ አጥቢያ ቤተ ክርስቲያን ላይ ተነሱ፣ እግዚአብሔር በሰጣችሁ ነገር። ኢየሱስ ኢየሱስ ኢየሱስ። ሃሌሉያ ሃሌሉያ። አንተ ደስታዬ ነህ በሉት። በእውነት እንደዚህ አይነት ስቃይ ውስጥ የምትሰቃዩ፣ እየበላችሁ መርካት ያቃታችሁ፣ my God, oh Father, in the mighty name of Jesus, in the mighty name of Jesus, in the mighty name of Jesus. ጌታ ሆይ ጌታ ሆይ in the mighty name of Jesus. ሃሌሉያ። እርካታችን አንተ ነህ ጌታ ሆይ። ቤትህን በመስራት እንረካለን። ሃሌሉያ። ፍቃድህን በማድረግ አንተን በመከተል እንረካለን። እግዚአብሔር ሆይ በሉት ጌታን። ሃሌሉያ። ኦ ጌታችን ኢየሱስ ሆይ፣ ጌታችን ኢየሱስ ሆይ ሃሌሉያ። ቤትህን እሰራለሁ፣ እርካታ ያንተ ነህ በሉት። ጌታ ይመስገን፣ የምቆጥረው አይደለም፣ አንተ ነህ ደስታዬ ጌታ ሆይ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ልቤን መልሰው በሉት ጌታ። በሰጠኸኝ ነገር አመልካለሁ በሉት ጌታን። በምትሰጠኝ ነገር አንተን አመልካለሁ። Come on, come on. ሃሌሉያ። እንደ ሉሲፈር አልሆንም፣ አልነግድበትም። ለአንተ ክብር አመጣለሁ። ያለኝ ነገር ሁሉ አንተን ያመልክሃል በሉት። ሃሌሉያ። አንተን ያመልክሃል፣ አምልኮ ይሆንልሃል። የምትሰጠኝ ማንነቴ ሁሉ አንተን ያመልክሃል። አንዳንዶቻችሁ አላችሁ የ identity crisis ውስጥ ያላችሁ፣ የ identity crisis እዚህ ሀገር ያላችሁ ሰዎች፣ ጾታ ለመቀየር የምትፈልጉ ሰዎች፣ ጾታ ለመቀየር የምትፈልጉ ሰዎች እመኑኝ፣ የእናንተ identity ጾታችሁ አይደለም፣ እግዚአብሔር ነው። ወንድነታችሁም ሴትነታችሁም አይደለም። የሰው identity የሚገኘው መጀመሪያ ክርስቶስ ኢየሱስን በማግኘት ነው፣ እሱም በማወቅ ነው። ሰዎች ጾታቸውን በመቀየር confused ሆነዋል። ተውት ቀይራችሁ፣ ተውት ጾታ ቀይራችሁ። Even እኮ ነው የምላችሁ ሰው ወንድ ሆናችሁ ወንድነትን ያለመቀበል ጾታ ለመቀየር አይደለም፣ ሰውነትን እኮ። ሰው ጾታውን በመቀየር እውነተኛ ማንነቱን አያገኝም። No፣ ጌታ ኢየሱስን እንጂ፣ ህይወትን እንጂ። የሰው መልኩ እግዚአብሔር ነው፣ ጾታው አይደለም። በፍጹም አይደለም። በፍጹም አይደለም። ሃሌሉያ። ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። የሰው ልኩ እግዚአብሔር ነው። ወደ እሱ መመለስ ነው የሚጠቅመን። ወደ ሞተልን ጌታ፣ ወደ ተነሳልን ጌታ። I feel it። እንደዛ አይነት crisis ውስጥ ያላችሁ ሰዎች፣ አረካ ያላችሁ እየሰማችሁ ነው አውቃለሁ። የእናንተ እውነተኛው ማንነት ያለው ኢየሱስ፣ እውነተኛው ማንነት ያለው ጌታ ጋር ነው። እመኑኝ፣ ጾታችሁን ብትቀይሩ ማንነታችሁን መቀየር አትችሉ። Body ያችሁን ነው መቀየር የምትችሉት። እውነተኛው ማንነታችሁ የሚቀየረው በክርስቶስ ኢየሱስ ብቻ ነው። ልብ ይቀይርላችኋል። ሰውነታችሁን ትወዱታላችሁ፣ ጾታችሁን ትወዱታላችሁ፣ አበላላችሁን ትወዳላችሁ፣ አጠጣታችሁን ትወዳላችሁ፣ እንቅስቃሴያችሁን every ነገሮቻችሁ sense የሚሰጠው ክርስቶስ ኢየሱስን በልባችሁ ሲሾሙት ብቻ ነው። ጌታን በሉት፣ ጌታ ይኸውና ልቤ፣ ልቤ ይኸውና በሉት። ጌታ አንተን እፈልግሃለሁ ጌታ ኢየሱስ። ሃሌሉያ። ወደ አንተ እመጣለሁ በሉት። This is identity crisis ማለት ጾታ አይደለም። የማንነት ቀውስ የሚጀምረው ራስን ካለመቀበል ነው፣ ጾታችሁን አይደለም። ኢየሱስ፣ ኢየሱስ፣ ጌታ ሆይ፣ ይሄ መንፈስ እየተዋጋቸው ያለ፣ ጌታ ሆይ፣ ከወንድ ጋር ለመተኛት ወንድ ሆነው ከሴት ጋር ለመሰኘት፣ ጌታ ሆይ፣ የ identity crisis ውስጥ ያሉ በኢየሱስ ስም ነፃ ይወጡ። ፈቃደኛ ከሆናችሁ አንድ ቁጥር ጻፉ። በእርግጥም እንጸልይላችሁ። በዚህ ነገር ማንነታችሁ ሊቀይር የሚፈልጋል በጌታ በኢየሱስ ስም ብታፍሩም ከሆነ it's fine። ጌታ ሆይ፣ በኢየሱስ ስም እጸልያለሁ ለወንድማችን በጌታ በኢየሱስ ስም አትፍሩ፣ አትፍሩ። Don't worry። ማንም አይፈርድባችሁም። ማንም አይፈርድባችሁም። ማንም አይፈርድባችሁም። ጌታ ሆይ እለምንሃለሁ። እነዚህ ወዳጆቼን እግዚአብሔር ሆይ ወንድሞቼና እህቶቼን እጸልያለሁ። ሁላችንም እንጸልይላቸዋለን በጌታ በኢየሱስ ስም። እግዚአብሔር ሆይ በጌታ በኢየሱስ ስም ዛሬ ልባቸውን እንድትነካ እጸልያለሁ። በኢየሱስ ስም ልባቸውን እንድትነካ አባት ሆይ እንለምንሃለን። እግዚአብሔር ሆይ የማንነት ቀውስ ውስጥ ሊከታቸው እግዚአብሔር ራሳቸውን እንዳይቀበሉ እንዲጠሉ የሚያደርግ በኢየሱስ ስም ስልጣን ዛሬ ከውስጣቸው የተነቀለ ይሆን። Come on፣ ሁላችንም እንጸልይላቸው፣ ሁላችንም እንጸልይላቸው። እግዚአብሔር እለምናለሁ በኢየሱስ ስምና ስልጣን ነፃ እንድታወጣቸው አባት ሆይ እለምንሃለሁ። በኢየሱስ ስም የማንነት ቀውስ እግዚአብሔር ሆይ ልባቸውን ጾታቸውን እንዲቀይሩ ሊያደርግ ያለ የጠላት አሰራር እግዚአብሔር ሆይ ልባቸውን እንድትቀይር በኢየሱስ ስም እንጸልያለን። በኢየሱስ ስም እንጸልያለን። እግዚአብሔር ምስክሬ፣ ከዚህ ውጭ የዛሬው አገልግሎት ስኬት የለም። እናንተ የኛ በረከት ናችሁ። እግዚአብሔር ልባችሁን ይነካዋል። ይህ ሁሉ የጮኽነው ጩኸት፣ ይህ ሁሉ ቆሜ ያለቀ የጮኽኩ ጩኸት እግዚአብሔር እናንተን ስለሚወዳችሁ ነው። ጌታ ምስክሬ፣ እናንተን ስለሚፈልጋችሁ። You are special for the Lord። እናንተ የተወደዳችሁ ናችሁ። በኢየሱስ ስም ዛሬ ጸልያለሁ። እናንተ በእግዚአብሔር መልክ ነው የተፈጠራችሁት። በእግዚአብሔር መልክ ነው ብር ይጠፋል። እመኑኝ፣ ቅድም እያልኩ ነበረ። ቁጥሩን አይደለም የሚያበዛውም የሚወስደው። ሰው ብር እየቆጠረ ደስታ ይጠፋል። አንዳንዶቻችሁ ለዛ ነው የምትፈልጉት ገንዘብ ለማግኘት፣ ጾታችሁን በመቀየር ኑሯችሁን ለመቀየር አትቀይሩ። In the mighty name of Jesus. No፣ የእናንተ እውነተኛ identity ያችሁ ክርስቶስ ነው፣ ኢየሱስ ነው፣ ኢየሱስ ነው። ይህን የሚቃወሙ ሰዎች መጥተዋልና ቶሎ ቶሎ block አድርጓቸው፣ block አድርጓቸው ቶሎ ቶሎ። In the mighty name of Jesus.
በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም ዛሬ ነፃ የሚያወጣ የእግዚአብሔር ጣት፣ ነፃ የሚያወጣ፣ ነፃ የሚያወጣ የእግዚአብሔር ጣት በኢየሱስ ስም፣ በኢየሱስ ስም ልቀቃቸው። በጌታ በኢየሱስ ስም የማንነት ቀውስ ውስጥ ልከታቸው ያልክ ህይወታቸውን እንዲጠሉ በጌታ በኢየሱስ ስም ስልጣን እግዚአብሔር ሆይ ምሕረት እንዲያነሳቸው። በላችሁ አልጠገባችሁም፣ ጠጣችሁ አልረካችሁም፣ ለበሳችሁ አልሞቃችሁም። ይህ ስለዚህ ልብስ አይደለም እያወራ ያለው። የፈለገ brand ልብስ ብትለብሱ still እርቃናችሁ ነው የሚሰማችሁ። የፈለገ ገንዘብ ወደ ኪሳችሁ ብትከቱ የሚገባበት አታጡም፣ ብትንትኑ ይወጣል። ዛሬ በኢየሱስ ስም እንጸልያለን። ቁጥር አያኖራችሁም የእግዚአብሔር በረከት እንጂ። ጾታ መቀየራችሁ ጤነኛ አያደርጋችሁም፣ ልባችሁን መቀየር እንጂ። እውነተኛው ማንነታችሁ ያለው ልባችሁ ላይ ነው። ዛሬ በኢየሱስ ስም ለቆ ይውጣ አሁን። በኢየሱስ ስም ለቆ ይውጣ አሁን። ልቀቅ በኢየሱስ ስም ስልጣን። ልቀቅ በኢየሱስ ስም ስልጣን። ውጣ በኢየሱስ ስም ስልጣን። The identity crisis. Let them go now. Let them go now. Let them go now in the mighty name of Jesus. በኢየሱስ ስም ልቀቃቸው። በኢየሱስ ስም ውጣ። እግዚአብሔር ለማሾፍ እንኳን የመጡ እግዚአብሔር ሆይ ጣትህ እንድትነካቸው፣ ይሄ አውሬ እንዲወጋ በኢየሱስ ስም፣ መኖርህን እንዲያውቁ ጌታ ሆይ መኖርህን እንዲያውቅ ይሄ community እግዚአብሔር ሆይ መኖርህን እንዲያውቅ፣ ምሕረትህ በእነሱ ላይ እንዲገን እግዚአብሔር ሆይ በኢየሱስ ስም እንጸልያለን። በኢየሱስ ስም ምህረት እነግራችኋለሁ። ኢየሱስ ስለ እናንተ ሞቷል። ኢየሱስ ስለና ሊፈርድባችሁ አይደለም የመጣው፣ ሊፈርድላችሁ ነው። ወንድ ሆናችሁ ከወንድ ጋር የምተኙ፣ ሴት ሆናችሁ ከሴት ጋር አምናችሁበት እየኖራችሁ ያላችሁት ጌታ ይወዳችኋል። እናንተን ለማዳን ወደዚህ ምድር መጥቷል ጌታ ኢየሱስ። ሊፈርድባችሁ አይደለም፣ ሊፈርድላችሁ፣ ሊያስመልጣችሁ ይፈልጋል ጌታ፣ ሊያስመልጣችሁ። ዛሬ ማረኝ በሉት፣ እሱን እርዳኝ ጌታ ሆይ በሉት። ካላችሁበት እስራት ነፃ ያወጣችኋል። እግዚአብሔር ይሄ የመተት አሰራር በኢየሱስ ስምና ስልጣን ኑሮን ለመለወጥ ያደረገ ማንኛውም ይሄ አሰራር ከህይወታቸው ላይ የተቆረጠ ይሆን፣ በኢየሱስ ስም ይፍረስ። ልቀቃቸው። My God፣ ልጆቻችሁ በእንዲህ አይነት ሁኔታ የሆነባችሁ ሰዎች፣ ልጆቻችሁ በእንዲህ አይነት እስራት ውስጥ ያላችሁ ሰዎች የኢየሱስን ደም ጥሩ። ዛሬ ተባብረን እንጸልያለን። ይበቀለዋል እግዚአብሔር ይህን መንፈስ። እግዚአብሔር ሆይ እንጸልያለን። ልጆቻቸው በእንዲህ አይነት ህይወት እስራት ውስጥ ያሉ ጌታ ሆይ የማንነት ቀውስ ውስጥ ያሉ ዛሬ እለምንሃለሁ። የሚያድነው እጅ ይምጣ በኢየሱስ ስም። የሚያድነው my God, my God። ብሩክ የጸልይ በዚህ ጸሎት ላይ አማርኛን ተጠንቀቅና ጸልይ።
እሺ yes. ጌታ ሆይ ተመስገን። አባት ሆይ ተመስገን። አባት ሆይ ተመስገን። አባት ሆይ፣ አባት ሆይ፣ አባት ሆይ፣ በጌታ በኢየሱስ ስም፣ በጌታዬ በኢየሱስ ስም ጌታ ሆይ የማንነት ለውጥ እግዚአብሔር አባት ሆይ እርካታን ያጡበት እግዚአብሔር ሆይ እርካታ እናገኛለን ብለው ምርጫ ያደረገባቸው በመንገዳቸው ላይ በጌታ በኢየሱስ ክርስቶስ ስም ከማንነት ውጪ እግዚአብሔር አባቴ ሆይ ለማይረባ አእምሮ እግዚአብሔር አባቴ ሆይ በኢየሱስ ስም አሳልፎ የሚሰጥ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የክርስቲያን ልጆችን የያዘ እግዚአብሔር አባቴ ሆይ እርካታን ፍለጋ ጌታ እንዲንከራተቱ የሚያደርግ ራሳቸውን እንዲክዱ የሚያደርግ በጌታ በኢየሱስ ክርስቶስ ስም፣ ጌታ ሆይ፣ በኢየሱስ ክርስቶስ ስም ይህ የአጋንንት ጉልበት በጌታ በኢየሱስ ስም አይምሯቸውን የያዘ፣ ልባቸውን የያዘ በጌታ በኢየሱስ ክርስቶስ ስም እርካታን እግዚአብሔር ሆይ ከተመሳሳይ ጾታ ጋር ጌታ በመተኛት እንዲያገኙ የሚያጓጓቸው የአጋንንት ጉልበት በጌታ በኢየሱስ ክርስቶስ ስም ክርስቲያን ቤተሰብን ያሰረ በጌታ በኢየሱስ ክርስቶስ ስም ቤትን ሊበጠብጥ የወጣ በኢየሱስ ክርስቶስ ስም አባት ሆይ እኔ ጸልያለሁ። መንፈስ ቅዱስ ሆይ እባክህ የተጨነቀችን እናት ተመልከት። ጌታ ሆይ የተጨነቀ ቤተሰብን ተመልከት። ልጆቻቸው ከመንገድ የወጡባቸው፣ ከእግዚአብሔር ቃል እውነት የወጡባቸው በጌታዬ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ክርስቶስ ስም አማኑኤል፣ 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 በጌታ በኢየሱስ ስም ይህ የክፉ መንፈስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሂድ ከውስጣቸው፣ ሂድ ከውስጣቸው በጌታ በኢየሱስ ስም። በማይፈልጉበት መንገድ፣ የእግዚአብሔር ፈቃድ ባልሆነ መንገድ ልጆቻቸውን ያሰርክ በጌታዬ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም በተመሳሳይ ጾታ የያዝካቸው፣ በልጅነታቸው በማያውቁት መንገድ፣ በልጅነታቸው በማያውቁት መንገድ molest ተደርገው በኢየሱስ ክርስቶስ ስም በቤተሰብ ተነክተው፣ በጎረቤት ተነክተው፣ በፊልም በአይናቸው የገባ፣ በትምህርት ቤት ቤት ውስጥ በኢየሱስ ክርስቶስ ስም በማያውቁት መንገድ የገባ በጌታዬ በኢየሱስ ስም እንደዚህ አይነት ሐሳብ ያላችሁ፣ እንደዚህ አይነት ቤተሰብ ያላችሁ እጃችሁን ሆዳችሁ ላይ አድርጉና እንጸልያለን። ይወጣል፣ ይወጣል። እኔ በጣም ብዙ አጋጥመውኛል። ስጸልይላቸው ከሆዳቸው ነው የወጣው። በጌታ በኢየሱስ ስም ሳያስቡት የገባ ነው። አንድ ቀን ትምህርት ቤት ውስጥ ከሆነች ልጅ ጋር ስጫወት አንድ ቀን ሳመችኝ፣ ከዛን ቀን ጀምሮ ተቀየርኩ ነው ያሉኝ። አንድ ቀን በልጅነቴ ጎረቤቴ molest አደረገኝ፣ ከዛ በኋላ ነው የተቀየርኩት የሚሉት። ስለዚህ እንጸልያለን። ሳታውቁት የገባችሁበት በጌታ በኢየሱስ ስም ባህሪያችሁን የቀየረ፣ ፍላጎታችሁን የቀየረ በጌታ በኢየሱስ ስም በሌሊት እየመጣ፣ በሌሊት እየመጣ፣ በተመሳሳይ ጾታ በሌሊት እየመጣ ሴትን እንደ ሴት ሆኖ የሚመጣ፣ ወንድን ሆኖ እንደ ወንድ ሆኖ የሚመጣ በሌሊት የሚያስቸግራችሁ ሂድ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ውጣ፣ ውጣ ከሆዳቸው፣ ውጣ ከሆዳቸው በጌታ በኢየሱስ ስም፣ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም ሂድ። ልጆቻቸውን የያዝክ፣ የክርስቲያን ልጆችን፣ የክርስቲያን ቤተሰብን የያዝክ አንተ ክፉ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም በጓዳቸው ተደብቀው ለማንም ሊናገሩት ያልቻሉት ክርስቲያኖች ለፓስተር ቢናገሩ ለቤተሰብ ቢናገሩ ውርደት የመሰላቸው ለብቻቸው ቤታቸው ውስጥ የደበቁ፣ ልጆቻቸው ከወንድ ጋር የሚተኙ፣ ሴቶች ከሴቶች ጋር የሚተኙ፣ ቤተሰብ ያውቃል፣ ነገር ግን ለማን እንደሚያጸልዩ ግራ የገባቸው ዛሬ ለቆ ይወጣል በጌታ በኢየሱስ ስም። አጋጥሞኛል፣ አይቻለሁ። ጮሆ ሲወጣ አይቻለሁ። በጌታ በኢየሱስ ስም ሂድ። አማኑኤል፣ አማኑኤል፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ልቀቅ፣ ልቀቅ፣ ከሆዷ ልቀቅ። ልቡንና አይምሮን ያዝክ በጌታዬ በኢየሱስ ስም። አማኑኤል ተመስገን፣ አማኑኤል ተመስገን። በጌታ በኢየሱስ ስም እግዚአብሔር አባቴ ሆይ ስላያቸው ስለጎበኘ ተመስገን። ክብር ሁሉ ለአንተ ይሁን፣ ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን።
ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ነፃ ያወጣችሁ ሰዎች ካላችሁ እስኪ አንድ ቁጥር ጻፉ። መመስከር ፈልጋለሁ የምትሉ ጌታ ነክቶኛል። በትምህርቱ በጸሎትም ከቅድም ጀምሮ ስንጸልይ አዎ ምስክርነት አለኝ የምትሉ ሰዎች፣ ፋኖ ምስክርነት የለም፣ እርግጠኛ ነኝ። ፋኖ የለም።